Share እያረኩ ነው ወደ ፌስቡክ። እስቲ ኦኬ። ይኸውላችሁ አንድ ነገር ልንገራችሁ። እኔ አሁንም ቢሆን ግልጽ የሆነ ነገር ይኸውልህ፣ ዩቱብ ላይ እኔ መጥቼ ዩቱብ live ስገባ እዚህ ጋር ማስታወቂያ የለውም። ገንዘብ ላገኝበት 2 ዓመት ሙሉ ገንዘብ ያልተቀበልኩበት በዩቱብ ላይ ገንዘብ ልቀበል አይደለም። ይሄንን እወቁ። ሁለተኛ እኔ comment ላለማየት፣ ፌስቡክ ላይ comment ላለማየት እዚህ ላይ swap አድርጌያለሁ። Comment ላይ አልበሳጭ። ይሄ የራሴ አቋም ነው። ስለዚህ ፌስቡክ ላይ ገብቼ live አልገባም ከዚህ በኋላ። ባለኝ ጊዜ እኔ የምገባው ዩቱብ ላይ ነው። ማንም ሰው መስማት ካለበት ዩቱብ ላይ ገብቶ ይሰማል ማለት ነው። Thank you so much። ሳንቲም ልትነግድ ነው በዩቱብ የምትገባ የምትሉት ካለቀ በኋላ ሂድ ግቡና ማስታወቂያ የለውም። ማስታወቂያ የለውም ማለት ሳንቲም አይከፈልህም ማለት ነው። ይሄንን የማታውቁ ሰዎች ደግሞ ካላችሁ ጠይቁ። ማስታወቂያ የሌለው ዩቱብ ይከፈላል ወይ ብላችሁ ሌሎች ስጠይቁ ይነግሯችኋል። ይሄንን ነው የምላችሁ ወገኖች። ለገንዘብ ነው የመጣ ብላችሁ እንኳን እንዳታስቡ ብዬ ነው። ይሄንን በዚህ አጋጣሚ clear ላድርግላችሁ ብዬ ነው። ይሄንን እንድታውቁልኝ እንድትገነዘቡልኝ እፈልጋለሁ። እኔ ለገንዘብ ብዬ ምንም ነገር አንድ ቀንም ሰርቼ አላውቅም። Thank you so much። ይሄንን ነው የምላችሁ። አራት መረጃዎች ናቸው ያሉ። እስቲ አራቱ መረጃዎች ቁጭ ቁጭ ላድርግላችሁ። አንደኛ ይላል የዕለቱ ማብራሪያ አጀንዳ 1፣ ጠቅላይ ሚኒስትር ዶክተር አብይ በሀገራችን ኢትዮጵያ ቤታቸው ውስጥ ከ1 ሚሊዮን በላይ ገንዘብ በካዝና አከማችተው የሀገሪቱ ኢኮኖሚ እድገት ላይ ማነቆ የሆኑት ላይ ማንኛውም ሰው ቤቱ ውስጥ ከ40 ሺህ ብር በላይ ማስቀመጥ እንደማይችል አዋጅ በማውጣት ወደ ተግባር ካልለወጠ የሀገሪቱ ኢኮኖሚ ማሳደግ የማይቻል መሆኑ። እዚህ ጋር ምንድን ነው? ማንም ሰው በአሁኑ ሰዓት 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ቤቱ ውስጥ ካዝና አስቀምጦ ነው ያለው። ያ ብር ማለት አገሪቱ ላይ roll አድርጎ እየሰራ አይደለም። የሀገሪቱ ኢኮኖሚ እያደገ አይደለም። ስለዚህ ዝም ብሎ ብር ከውጭ መበደር መበደር፣ አሁን ብር እየተበደረ እየተበደረ እዳ እየተጫነብን እንጂ ምንም ለውጥ እየመጣ አይደለም። የሀገር ውስጥ ብር ራሱ እንደዚህ አዋጅ ታውጆ ካልንትን ካላለ እስቲ በኋላ ማብራሪያ ላይ ገባላችኋለሁ። ሁለተኛ አጀንዳ፣ የትግራይ ክልል ምክትል ርዕሰ መስተዳድር ማክሰኞ ዕለት ለወልቃይት ሕዝብ አስደንጋጭና ማስፈራሪያ መልእክት ያስተላለፈው ቃል በቃል የመልስ ምት የሚሰጠው መሆኑ በጣም የሚገርምና አስደንጋጭ ነገር ነው። እዚህ ጋር እኛ ውጊያ እናውቃለን፣ እኛ ሶስቴ አራቴ አምስቴ ማርከናቸዋል የሚል ቃላት በጣም ከባድ አጸያፊም ቃላት ይባላል። ይሄ እኛ ሶስቴ አራቴ አማራን ማርከነዋል፣ አማራ ህዝብን ሶስቴ አራቴ ማርከነዋል እያለ ነበር የተናገረው። ይሄን ቃል በቃል እጃችን ላይ ደርሶ ዛሬ ውጪ ለአደባባይ ላይ አውጥተን እናገራለን ማለት ነው። የማክሰኞውን የመልስ ምት እኛ እንሰጠዋለን። ምንም ችግር የለውም። እኛ የመልስ ምት ለመስጠት እኛ ቀላል ነገር ነው። ሶስተኛ፣ የኢትዮጵያ ሕዝብ የሰይጣን አባት የሆነው ጌታቸው አሰፋ በቁጥጥር ስር እንዲውል ለማድረግ መላው የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ጌታቸው አሰፋ ለፍርድ ይቅረብልን የሚል አንድ አይነት ድምፅ ለማሰማት መዘጋጀት ያለበት መሆኑ። ሊቀ ሰይጣን ወያኔ ጠቅላይ ሚኒስትር ዶክተር አብይ አቅም ለማሳጣት ወንጀለኞችን አሳልፎ ላለመስጠት እየተፍጨረጨረ ያለው የዘራፊው ቡድን ላይ ከፍተኛ ጫና በማድረግ እና ጌታቸው አሰፋ በሕግ ቁጥጥር ስር እንዲውል ሁሉም ኢትዮጵያዊ በተጀመረው ካምፔን ላይ ኃላፊነት ለመወጣት የዜግነት ግዴታ መወጣት ያለበት መሆኑ። እዚህ ጋር ማንኛውም ሰው ግዴታ ነው ካምፔን ማድረግ። እኛን ሁላ ማንንም ሰው ቤት አንኳኩቷል። ዘር ቀለም የለውም። ጌታቸው አሰፋ ዘር ቀለም ብሎ አለም ኢትዮጵያ እየተባለው ላይ ነው እልቂት የፈጸመው። ስለዚህ ሁሉም ሰው ካምፔን ማድረግ ያለበት ማለት ነው። ይሄን ነገር ማለት ነው። ካምፔኑ ተጀምሯል። ማንም ካምፔኑ እንዴት ነው የምታደርገው? ፌስቡክ ላይ ለፍርድ ይቅረብልን ብለህ አጭርና ፎቶውን ብቻ መለጠፍ ማለት ነው። ሌላ ካምፔን ማለት ብዙ ነገር አያስፈልግም። በቃ ይሄን ጫና ስታደርግ የህዝብ ጥያቄ እመልሳለን ብሎ ነው ይሄ ለውጥ ኃይል የህዝብ ጥያቄ እመልሳለሁ እስካለ ድረስ ሁላችንም campaign ስናደርግ፣ ሁላችንም ለፍርድ ይቅረብ ብለን post ስናደርግ፣ ምን ስናደርግ ምን ይሆናል ማለት ነው? የፌዴራል መንግስት ሳይወድ በግዱ የህዝብ መልስ መልሳለሁ ያለው መልስ ይሰጣል ማለት ነው። Okay፣ አራተኛ የመጨረሻው፣ የኢትዮጵያ ሕዝብ ላይ አሰቃቂ ወንጀል የፈጸመው የሊቀ ሰይጣኑ ጌታቸው አሰፋ ቀኝ እጅ ዶክተር ሐሺም ቶፊቅ፣ የቀድሞ ብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር የነበረው፣ ከዛም የቴክኒክ መረጃ ዋና መምሪያ ኃላፊ እንዲሁም የአስተዳደርና የፋይናንስ አስተዳደር ዘርፍ ኃላፊ የነበረው ተይዞ ዛሬ ፍርድ ቤት መቅረቡ ይላል። እንግዲህ ተይዞ ዛሬ ፍርድ ቤት ቀርበዋል ማለት ነው። ይሄ ሰይጣን ማለት ነው። ይሄ አራተኛው ነው። ይሄ ነው አራተኛው። እንግዲህ አራተኛው ይሄ ስለሆነ ወደ መጀመሪያው አጀንዳ ቶሎ ቶሎ ላርግላችሁና ቶሎ ለቃችኋለሁ ማለት ነው። አንደኛ፣ ጠቅላይ ሚኒስትር ዶክተር አብይ በሀገራችን ኢትዮጵያ ቤታቸው ውስጥ ከ1 ሚሊዮን በላይ ገንዘብ በካዚና አከማችቶ የሀገሪቱ ኢኮኖሚ እድገት ላይ ማነቆ የሆኑት ላይ ማንኛውም ሰው ቤቱ ውስጥ ከ40 ሺህ ብር በላይ ማስቀመጥ እንደማይችል አዋጅ በማውጣት ወደ ተግባር ካልለወጠ የሀገሪቱ ኢኮኖሚ ማሳደግ የማይቻል መሆኑ። እዚህ ጋር ምንድን ነው ይሄን ለማለት የፈለኩት? እዚህ ጋር ለምንድን ነው ይሄን ነገር ለማለት የፈለኩት? እያንዳንዱ ባለስልጣናት በዘመድ አዝማድ የሀገሪቱ ኢኮኖሚ ሙሉ በሙሉ ማለት ነው በካዚና ውስጥ ነው ያለው። በኢትዮጵያ በእያንዳንዱ ካዚና ውስጥ at least ሌላ ይቅር ገበሬው እንኳን በትራስ ስር ብሩን አስቀምጦታል በሚሊየን። ይሄ ብር roll እያደረገ አይደለም ባንክ ላይ። ሁሉም ሰው ብሩን ባንክ ውስጥ ነው። ካዚና እየተሰራ እኮ ነው። ካዚና በብየዳ ቤት አሸዋ ተሞልቶበት ካዚና እየተሰራ ነው ያለው። ይሄ ካዚና ውስጥ ብር እየተቀመጠ ነው። የሀገሪቱ ኢኮኖሚ ሙሉ በሙሉ ማለት roll እያደረገ አይደለም። የሀገር ኢኮኖሚ ቤት ውስጥ ከሆነ፣ አንድ ሰው ብር በሚሊየን ገንዘብ ቤት ውስጥ ካስቀመጠ የሀገር ኢኮኖሚ የለም ማለት ነው። እያደገ አይደለም። ማነቆ የሆነው አንደኛው ይሄ ነው። ሙስናው አለ። ባለሀብቱ ብሩን ቤት ውስጥ ነው የያዘው። ሙሰኞቹ በቤተሰቦቻቸው ብራቸውን ቤት ውስጥ ነው የያዙት። አሁን እሺ ባንክ ላይ ያለውን ተቆጣጠራችሁት። Okay፣ ባንክ ላይ ያለው ምንትኑ ባንክ ሂሳቡን አዘጋችሁት። ምን አላችሁ? ቤት ውስጥ የተቀመጠው እንዴት ነው እሺ፣ እንዴት ነው የሚያዘው? እንዴት ነው ቢያዘው? ባንክ ላይ ያለው ሂሳቡ ተዘጋ። Okay፣ በምርመራ በምናምን ተያዘ። ይሄን ደግሞ እንዴት ትይዛለህ? አትይዘውም። የሀገር ኢኮኖሚ አያድግም። ስለዚህ ምንድን ነው መደረግ አለበት? መፍትሄ እኮ ቀላል ነው። መፍትሄው ምንድን ነው? ማንኛውም ኢትዮጵያዊ ቤቱ ውስጥ መያዝ ያለበት 40,000 ብር ነው። ከዛ ውጪ emergency ሲፈልግ ከግድግዳ ላይ በግድግዳ ባንኮች ማለት ነው በየአካባቢው ላይ መስፋት አለበት። በየቀበሌው ላይ ሰፍቶ ይሄንን አካባቢ ላይ ሲፈልግ ከባንክ ላይ እንዲያወጣ ከግድግዳ ባንክ ላይ። ይሄ ቴክኖሎጂ እየሰፋ መሄድ አለበት። ከዛ በኋላ የሀገር ኢኮኖሚ ያድጋል። ሁለተኛ እዚህ ጋር አንድ ነገር አለ። ወጣቱ ትውልድ ስራ አጥነት በጣም አለ። ይሄን ስራ አጥነት ለመቀነስ ምን መደረግ አለበት? መደረግ ያለበት በባንክና ቁጠባ ሂሳብ፣ በብድርና ቁጠባ ማለት ነው። በብድርና ቁጠባ ይሄ ብር roll የሚያደርግ ከሆነ በብድርና ቁጠባ ይሄ ገንዘብ ማንኛውም ሰው 40,000 ብር እንዳይዝ ከተደረገ የማንኛውም ሀብታም ወደ ባንክ የሚያስገባ ከሆነ የብድርና ቁጠባ ለወጣቱ ትውልድ ራሱ ተበድሮ ራሱን የሚያሻሽልበት ከስራ አጥነት ለማላቀቅ ይሄ ነገር ይደረጋል ማለት ነው። ቀላል ነው። አሁን ለምን ኢኮኖሚ ጠፋ ምናምን ማለት አይደለም። ብሩ roll አድርጎ ይሰራል። ባለሀብቱ ቤት ውስጥ የያዘውን ብሩ ወደ ባንክ ቤት ሲገባ ለወጣቱ ትውልድ፣ ስራ አጥ የሆኑ ወጣቱ ትውልድ ምን ይሆናል? ብድርና ቁጠባ ባንክ ላይ ይበደራል። ይሄ የእያንዳንዱ የኢትዮጵያ ብር roll ያደርጋል ማለት ነው። አገሪቷ ላይ ብሩ ይዞራል ማለት ነው። ወጣቱ ትውልድ የስራ አጡ ይቀንሳል ማለት ነው። ይሄ ነው መሆን ያለበት። አይ ይሄንን አናደርግም ካላችሁ ታዲያ ምንድን ነው የሀገር ኢኮኖሚ ወደቀ ወደቀ እያለ የምንጮኸው? እራሳችን ላይ እኮ መወሰን አልቻልንም። ሌላ ሀገሮችን እኔ በእንግሊዝ ሀገር ማንም ሰው ከ5,000 ፓውንድ በላይ መያዝ አይችልም። በዚህ ሀገር በእንግሊዝ ሀገር፣ በመላ አውሮፓ ነው ከ5,000 ዩሮ በላይ መያዝ አይቻልም። ታዲያ ለምንድን ነው የኛ ኢትዮጵያኖች በ40,000 ብር በላይ ማንም ሰው እንዳይዝ ተደርጎ ሚሊዮን ያለው ወደ ባንኩ አስገብቶ ወጣቱ ትውልድ ደግሞ በብድርና ቁጠባ ጥናት ተደርጎ አካባቢው ላይ ምን ቢሰሩ ይሄን ብር ይከፍላሉ ተብሎ ተጠንቶ ተጠንቶ ምን ተብሎ ወጣቱ ትውልድ ስራ አጥ ለምን አይቀነስም እንዴ? ይሄ እኮ ግልጽ የሆነ ነገር ነው፣ የሚታይ የሚዳሰስ ነገር። እያንዳንዱ ባንክ አለ ቤት ውስጥ። ዘራፊ በዘመድ፣ ይኸውልህ፣ ባለስልጣን ዘራፊ በዘመድ ዘመዱ ብር ቤት ውስጥ አከማችቷል። ባንኩን አሳገዳችሁ፣ የባንክ ሂሳቡን። እሺ፣ የባንክ ሂሳቡን አሳገዳችሁ፣ እንዴት ነው የቤት ውስጥ የሚያዘው? ይሄ ነው በቃ መሆን ያለበት። እኛ ይሄንን ነገር ስንናገር የምንናገረው ንግግር እኛም ማለት ነው ዞራችሁ ዞራችሁ እንደምትቀበሉት እናውቃለን። ዞራችሁ ወይ የዛሬ ወር ምናምን እንደምትቀበሉት እናውቃለን። ምን አይነት ቡድን እንደሆናችሁ በስተጀርባችንን ታውቃላችሁ። የሆነ ነገር ስናመጣ ሁላችንም የሚያባንን ነገር ነው የምናመጣው። ይሄ ነው መሆን ያለበት። ስለዚህ መሆን ያለበት ወደዳችሁም ጠላችሁም ብር መለወጥ ከተባለ አሁንም የሀገር ኢኮኖሚ የሚጎዳ ነገር አለ። ብር ለማሳተም የምታወጡት ገንዘብ አለ። ይሄም አለ። ብር ቢለወጥ እንደውም በጣም አሪፍ እኮ ነው። እያንዳንዱ ብር ቢለወጥ በቃ የሆነ ምን ብዬ ልንገርህ፣ ግን አሁን ሰዓት ላይ አገሪቷ ብር ብትለውጥ የምታሳትምበት ገንዘብ በጣም ከፍተኛ ብር ነው። ይሄም አለ፣ እናውቃለን፣ እናውቃለን። ስለዚህ አሁን ብር የማሳተሙ ጉዳይ ሳንቲም የሚያስከፍልና ወጪን ከእንደገና አገሪቷ ለወጪ የሚዳርግ ከሆነ መደረግ ያለበት እያንዳንዱ ኢትዮጵያዊ ከ40,000 ብር በላይ ገንዘብ የያዘ በሕግ ይቀጣል የሚል አዋጅ መውጣት አለበት። ቆፍጠን ማለት መንግስት ማለት ቆፍጠን ያላለ መንግስት፣ መንግስት ማለት ቆፍጠን ብሎ በፍቅርና ይቅርታ የሚገዛ አይደለም። ኢትዮጵያዊ ቆፍጠን ያለ በፍቅርና በይቅርታ የሚገዛ አይደለም ኢትዮጵያዊ። ኢትዮጵያዊ እኛ የምንፈልገው ቆፍጠን ያለ፣ ሁላችንም የሚያቻችል፣ ለሁላችንም የምትበቃ። እኔ ዳቦ፣ ይኸውልህ፣ እኔ ዳቦ እየበላው ወይ እኔ ስጋ እየቆረጥኩ ሌላው ቂጣ የሚበላበት ሰዓት ሊፈጠር አይገባም። ይሄ መሆን ያለበት ወጣቱ ትውልድ ስራ አጥ በጣም ብዙ ነው። ይሄ ስራ አጥ መቀነስ የሚቻለው እያንዳንዱ ኢትዮጵያዊ ሚሊዮን ቤት ውስጥ ያከማቸው ወደ ባንኩ እንዲገባ ማስደረግ በአዋጅ ነው የምታስደርገው። በአዋጅ ስታስደርግ 40,000 ብር ብቻ እንዲይዝ፣ ከዛ በኋላ ምን ይሆናል? እያንዳንዱ ባንክ ውስጥ ያስገባል። ከዛ ምን ይሆናል? ወጣቱ ትውልድ በብድርና ቁጠባ አካባቢው ላይ ይጠናል። ምንድነው ጊዜ አካባቢ ላይ በምን ተደራጅታችሁ ይሄን ብር ተበድራችሁ ሰርታችሁ ለባንኩ ትከፍላላችሁ የሚለው ይጠናል። ማደራጀት አደራጅተው ወጣቱ ትውልድን በህብረት በህቡዕ እንዲሰራና ለባንኩ እንዲከፍል ለራሱም እንዲሆን ማድረግ። ይሄ የሚደረገው ብር እየተበደርን ራሳችን ላይ ዕዳ መጫን አለ እንዴ። እየተበደርን በመጣን ቁጥር እኮ አንገታችን እንደ ሳሰሪ ደፍተን ነጮቹ የሚፈልጉትን ነገር እናደርግላቸዋለን። እነሱ እኮ ሲያበድሩን interest ብቻ እኮ አይደለም የሚፈልጉት፣ እናውቃለን እኮ። ሌላ ሀገሮች እሺ ብር ለኢትዮጵያ ሁሌ ያበድራሉ። ምንድን ነው እነዚህ ሰዎች የሚፈልጉት? Interest ብቻ ነው። Interest ማ ከሆነ እኮ ለሌላ ትላልቅ company ይሰጡም እንዴ? ምን ለኢትዮጵያ ምን ያስፈልጋችሁ? ኢትዮጵያ እኮ ማለት በጣም ለመክፈል በጣም ብዙ ዕዳ ያለባት ነች። ምን guarantee ይዞ ገና አይደለም ሌላ interest ነው። እንደ ሳሰሪ አንገታችን ደፍተን ሁሌ የሚፈልጉትን እያደረግንላቸው የሚፈልጉትን ላያችን ላይ ያለውን የኢሉሚናቲ የተለያዩ ሃይማኖትን የሚያጠፋ ነገር እየሰራንላቸው የፈለጉትን ነገር አገራችን ላይ እንዲተገብሩ ማድረግ አለብን ማለት ነው። እናውቃለን ይሄን ነገር። ስለዚህ ብድር ላያችን ላይ መጫን ሳይሆን ባለን እንጠቀም እስቲ። ያለን ቤታችን ውስጥ አለ። ቤታችን ውስጥ ሚሊዮን ገንዘቦች አከማችተን ምን ብለን እያንዳንዱ ባንክ ቤት አለ ቤት ውስጥ። የሀገሪቷ ኢኮኖሚ ላይ እኮ ማነቆ የሆነው የኢትዮጵያ ሀብታሞች፣ የኢትዮጵያ ሀብታሞች እኮ ማለት እኮ በአሁኑ ሰዓት እናውቃቸዋለን። ሁሉም ንክኪ ያለው ዶክተር አብይ እኮ ተናግሯል ዛሬ። እንዳለ እንሰራቸው ብንል አንድ ከተማ ያስፈልገናል። ያ ማለት ምንድን ነው? እያንዳንዱ ባለሀብት እንዴት ከወያኔ ጋር ስመሳጠር ነበር በደንብ አድርገን እናውቃለን። እኔ ይታሰሩ አይደለም፣ ግን ብሩን at least እንኳን ከቤታቸው ውስጥ ወደ ባንክ አስገብተው ወጣቱ ትውልድ በብድርና ቁጠባ ሰርተው የሚከፍልበት፣ ብራቸውም እዛው ላይ የሚዞርበት፣ የሀገር ኢኮኖሚ የሚያድግበት፣ ባንክ ቤት ላይ currency ሲኖር ዶላር ራሱ ማለት ይቀንሳል። ተቀማጭ የለንም፣ የለንማ currency። ተቀማጭ ባንክ ላይ የማይታይ ከሆነ እንዴት ነው ዶላሩ ከፍ ይላል? ይሄንን እኮ ነው ማወቅ ያቃተን እኛ። ይሄ እንዲያን ነገር የሚነግር ሰው የለም። አንተ የምትለው ኢትዮጵያዊነት አዎ ደስ ይለናል። አንተ የምትለው ኢትዮጵያዊነት ዳቦ ሊሆንም ይገባል። አሁን ጥያቄው የወጣቱ ትውልድ የመብላት አለበት። ስራ አጥነት እስከ መቼ ድረስ ልንከላከል እንችላለን? Idea መፍጠር እኮ ነው። Idea ው ይሄ ነው በቃ። ሌላ idea የለም እኮ። ሌላ idea አያስፈልግም። ይሄ idea ደግሞ ማለት እያንዳንዱ እንግሊዝ ሀገር፣ ኢትዮጵያ፣ እንትና European፣ አሜሪካ ሀገር እያንዳንዱ ሰው የፈለገ ተምሮ 5000 ብር በላይ የመያዝ አይችልም። ታዲያ እኛ ሀገር ለምንድን ነው የማይሆኑ? ታዲያ ለምን ነው ወጣቱ ትውልድ ሌላው ጮማ እየቆረጠ የኔ ወንድም ቂጣ እየበላ ቂጣ እያረረ ሊኖርልህ ትፈልጋለህ? ከዚህ በኋላ ሌላው እየበላ እኔ የኔ ወንድም በረሃብ በረሃብ ስቃዩን የሚያይበት ሰዓት ሊኖር አይገባም። አንተ እየበላ እኔ በረሃብ የማድርበት ጊዜ ሊኖር አይገባም። ስለዚህ መፍትሄው ደግሞ ይሄ ነው። መፍትሄውንም እየነገርን ነው። ይሄንን ስንነግርህ ነገ መንግስትን ይበላል ይሄ ወጣት። ይሄ መደረግ ያለበት ወጥቶ ምን ብሎ የሚቃወመው ለምንድን ነው? አልመች ስላለው እኮ ነው። ወይኔ ወንድም፣ ከዚህ በኋላ አገራችን ኢትዮጵያ አውሮፓ ትሆናለች፣ ወደ አውሮፓ መሄድ አትችሉም ትሉናላችሁ። ዶክተር አብይ መሄድ አያስፈልጋችሁም፣ አውሮፓ ትሆን ኑ እያላችሁ እኮ ነው። ውጭ ያለው ዲያስፖራ ኑ ግቡ እያላችሁ ነው። እሺ ውጭ ላለው ውስጥ ላለውን አድርጉለታ። የሚታይ የሚዳሰስ ነገር እየነገርናችሁ ነው። የሚታይና የሚዳሰስ። ታዲያ የሚታይና የሚዳሰስ ነገር ለወጣቱ ትውልድ ሳታደርግ ኑ ግቡ ዲያስፖራን። እንዴ አንዳንዴ ግርም ይለኛል። አንዳንዴ እናስብ እንጂ አንዳንዴ ሚዛናዊ ምንሆን እኛ። እኔ ስናገር እኔ አሁን እኔ ይኸውላችሁ ትናንትና እኔም እያለሁ እኔ እየተሳደብኩ እንትን እያልኩ እየነገርኳለሁ ትክክለኛውን እኔ የወንድሞቼን እያረረባቸው ሌላው እየበላ ሌላው ስጋ እያሸተተ ምን እያለ ስጋን በሽታ የሚያልፍ ወንድሞቼን እያየው ነው። እሰማለሁ። እኔ ስጋዬ ነው እንጂ እዚህ ጋር አለው ሁለመና ኢትዮጵያ ውስጥ ነው ያለው። እያንዳንዱ everything every single የሚደረገውን እሰማለሁ። ማልሰማ እንዳልመስላችሁ እኔ ማለት ነው። እዚህ ጋር ነፍሴ ነች እንጂ ያለችው ስጋዬም መንፈሴም ሁለመናዬም እዛ ነው ያለው። ስለዚህ መደረግ ያለበት ይሄ ብቻ ነው። በቃ ይሄ እውነቱን እንነጋገርና እውነቱ ይደረግ። አይ ይሄ ነገር አይደረግም። ይሄን ነገር እኔ ለሳምንት ይሄንን ስራ እሰራለሁ፣ ግፊት አደርጋለሁ። ሌላው ኢትዮጵያዊ ይሄንን የሚሰማ ነገር የሚታይ የሚዳሰስ የኔ ወንድም ቂጣ እየበላ ሌላው ጮማ እየቆረጠ መኖር የለበትም። ስራ አጥነት መጥፋት ይኸውልህ መጥፋት አለበት። በተለይ ስራ አጥ እውነቱን እንነጋገር ከተባለ አንድ ነገር ልንገራችሁ፣ አንድ data ልንገራችሁና ይሄ ነገር በፌዴራል መንግስትም ይደበቃል። ይሄ ነገር ልንገራችሁ፣ አንድ data ኢትዮጵያ ምድር ላይ ስራ አጥነት የትኛው ክልል ላይ ነው ተብሎ data ው ተሰልቷል። እኔ ግልጽ ነው የምነግራችሁ። እኔ አካፋን አካፋ ብዬ ነው የምነግርህ። እኔ እዚህ ጋር ለአማራ እያገዝኩ አይደለሁም፣ ለጋምቤላ እያገዝኩ አይደለሁም። እኔ ኢትዮጵያዊ ስለሆንኩ የሁሉም ብሔር ልጅ ነኝ ብዬ የማምን ልጅ ነኝ። እዚህ ጋር የምነግራችሁ እንዳለ ደረጃ ሰንጠረዥ ወጥተዋል። ስራ አጡ የት አካባቢ ነው በብዛት ያለው ሲባል አንደኛ ቁጥር ስራ አጡ አማራ ነው። እዚህ ጋር በ evidence ነው የምነግራችሁ። ሁለተኛ ስራ አጡ ጋምቤላ ነው። ሶስተኛው ሶማሌ ክልል ነው። አሁን እዚህ ጋር ነው እንግዲህ ለምንድን ነው የደረጃ ሰንጠረዥ የወጣው የሚለውን ቁጭ ላግላችሁ። ኦሮሚያ ማለት ቡና አለው የራሱ፣ በቆሎ፣ በቃ የግብርና በቆሎ፣ ማሽላ ምናምን ጤፎች ምናምን አላቸው። ይሄ ቡናው ደግሞ ተጨማሪ ያለው ጫትና ቡና ተጨማሪ ኢኮኖሚ ወጣቱ ትውልድን ትንሽም ቢሆን ስራ አጥነትን ቀንሷል። ቡናውና ጫቱ አንድ በሉኝ። ደቡቡን ይዩት። ደቡብም እንደዛው ጫት አለ፣ ቡና አለ፣ እንደዚህ ማሽላ፣ በቆሎ። ይሄም ስራ አጡን ትንሽ ቀንሶታል። አማራው ጋር ስንሄድ በቆሎና ጤፍ ብቻ ነው ያለው። ቡና የለም፣ ጫት የለም። የሚያመርተው ወጣቱ ትውልድ በስራ አጥነት የመጨረሻ የተጎዳው ኢትዮጵያ ምድር ላይ ማን ነው?
አማራው ነው። እዚህ ጋር ነው እንግዲህ እየተደበቀ ያለው። ለምን ይሄ የአማራ ወጣት፣ አዎ ቡና ያለመኖሩ ተፈጥሮ ነው። እኔ ያንን ተፈጥሮ ግን የሚለወጥበት ነገር አለ። የሚለወጥበት ነገር ቅድም ያነሳኋቸው ነገሮች አሉ። እያንዳንዱ ኢትዮጵያዊ ቤት ውስጥ ያከማቸውን ሚሊዮን ገንዘቦች ወደ ባንክ በአዋጅ እንዲያስገባና ወጣቱ ትውልድ በብድርና ቁጠባ ተደራጅቶ አካባቢው ላይ ያለው ንግድ በዛ ላይ ተሰማርቶ ነው ወጣቱ ትውልድ ስርዓት የሚቀንሰው። ታዲያ እዛ ጋር ሌላው ኢትዮጵያዊ ስጋ እየበላ ምን እያለ ጋምቤላ ላይ ያለው ምንድን ነው ያለው? በረሃ ነው። ወጣቱ ትውልድ እነሱ ጋር እንደውም ብዙም አትክልትም የለም፣ ማንጎ ነው ያለው በብዛት። በቃ ማንጎ በዛ በረሃ ላይ ምርታቸው ማንጎ ነው። እውነቱን እንነጋገር ከተባለ የእነሱ ጋምቤላ እንደውም በጣም ትንሽ ስለሆኑ ነው፣ እንግዲህ በጣም ትንሽ ህዝብ ስለሆኑ እነዚህ ሁለቱ ቦታ ላይ ነው በጣም ስራ አጡ ያለው። ሶማሌ ላይም እንደዛው። እነዚህ ሶስቱ ህዝቦች ከዚህ በኋላ ለወጣቱ ትውልድ ሶማሌው፣ ጋምቤላው፣ አማራው፣ ስልጤው አለ። እነዚህ ሶስቱ ማለት ስራ አጥነት በጣም በብዛት አለ። ይሄን የምናገረው እኔ የጋምቤላውም ልጅ ነኝ፣ እኔ ጋምቤላዊም ነኝ፣ እኔ ሶማሌም ነኝ፣ እኔ አማራም ነኝ። እነዚህ ወጣቶች አልመች ብሏቸው ቁጭ ብሏል። ስለዚህ ይሄ ነገር ደግሞ መደረግ ያለበት አንድና አንድ አለ። እያንዳንዱ ሚሊዮኑን ያከማቸ ወደ ባንኳ በአዋጅ ተገብቶ ከዛ በኋላ በብድርና ቁጠባ ወጣቱ ትውልድ ተደራጅቶ ራሱን ከስራ አጥነት የሚያላቅቅበት፣ በዛ ላይ የተማረ ኃይል ደግሞ አካባቢው ላይ የሚሰራውን በጥናት በተጠና ሁኔታ ብር ማበደር ብቻ አይደለም። አበድረው አንድ ሰው የሚሰራበት ያውቀው የሚሰራውን ነገር የሚያተርፍበት ራሱም ተጠቃሚ ለባንኩም በጊዜው የሚከፍል በጥናት መሰጠት አለበት። ይሄ ብትሰሩ ይሄ አካባቢው ላይ ቶሎ ታድጋላችሁ፣ እናንተም ትርፋማ ትሆናላችሁ። በጥናት በጠና ሁኔታ በዛ ሁኔታ ወደ ስራ መግባት አለባችሁ። ይሄንን ነው የምንለው። Thank you so much። አንደኛው ርዕስ ይሄንን ነው። ሰሚ ያለው ሰሚ የለኝም የምናገረው ነገር አጥንት የሚወጋ ነገር ነው። ሁሌ ለመንግስት የምናገረው መንግስት ደግሞ ማለት የፈለገ ዙሮ ዞሮ በቀናቶች ስማይ ባይመልስም ጠንክረን ይሄን ነገር ከሰራንበት እያንዳንዱ ኢትዮጵያዊ ይሄን ነገር ጠንክረን ከሰራንበት የት ይኸውልህ ይመልሳታል፣ ይተገብራታል። ግን የኔ እናንተ ቁርጠኝነት እኔ እናንተ ስለምንበላ እኔ እናንተ በልተን ስለምናድር ሁሉም የሚበላ ይመስለናል። አሁን ችግሮቻችን ኢትዮጵያኖች ምንድን ነው መሰላችሁ? አንድ ነገር ለማድረግ ተስፋ እንቆርጣለን። ለምንድን ነው ተስፋ የምንቆርጠው? እኔ ስበላ ሌላው እየበላ ነው ብዬ አትመን። አንተን እንደ ራስህ ሰውን አትቁጠር። አንተ ስለበላው ሌላው እየበላ ነው ብለህ አታስብ። ኢትዮጵያዊ አልመቻለው አለ። ሁሉም ሰው እንደኔ ነው ብለህ አታስብ። ሁሉም ሰው እንደኔ ተመችቶታል ብለህ አታስብ። ስንት አለ አልመቻለው ብሎ በቃ ምግብ ምን ሁሉ ነገር አልመቻለው የሚኖር አለ ወገኖቼ። ስለዚህ ማለት ነው ማንኛውም ሰው ማንንም ሰው እንደ ራስ አታስብ። አሁን ዲያስፖራ ላይ ያላችሁ አላችሁ በጣም የተመቸው ያንተ ወንድም እንደዛው እንዳንተ የተመቸው ይመስለዋል። ስለዚህ አንዳንዴ እናስብ ወገኖቼ። ይሄን ነገር ለማድረግ ምንድን ነው መሰለህ፣ ይሄን ነገር ለመናገር የፈለኩ ምንድን ነው፣ ስለዚህ እዚህ ነገር ላይ ማለት ግፊት እናርግ። ይሄን ነገር ላይ ግፊት እናርግና እያንዳንዱ ኢትዮጵያዊ ማለት ነው ይሄን ነገር ግፊት በማድረግ እያንዳንዱ በአዋጅ ወጥቶ ከ40,000 ብር በላይ ማንኛውም ኢትዮጵያዊ መያዝ የለበት የሚል ግፊት አድርገን ይሄን ነገር ተግባርና ለማዋል ሁሉም ሰው መስራት አለበት። አንተ፣ አንቺ፣ ሁሌም ወንድም የሌለው የለም፣ እህት የሌለው የለም ኢትዮጵያ ምድር ላይ። ስለዚህ ለእኔ ለወንድሜም ለእህቴም ይሄ ነገር ይጠቅማል አደርጋለሁ የሚለውን አንተም ሁሉም ግባበት። ቶሎሳ ኢብሳ ይሄን ነገር ስለተናገረ እኔ እሱ ስለተናገረው እኔ ምን አገባኝ አይደለም። የተናገርኩት እኮ ያንተ ወንድም ሁኜ ነው። የተናገርኩት እኮ ያንቺ እህት ሁኜ ነው። እንዴ እኔ ለማን ነው የምናገረው? ያንተ ወንድም ሁኜ እኮ ነው። ለአንተ ወንድም ነው የምጮኸው፣ ለአንቺ ወንድም ነው የምጮኸው። ስለዚህ የሁላችሁንም እኮ ነው የተናገርኩት። ስለዚህ እከሌ እናመጣ ይሄን አላደርግም አይደለም። ሁላችንም የኛ ነው። በቃ ዋና የሚፈለገው ትክክለኛ target ኡን የምናሸንፍበት መሆን የሚችለውን ነገር መናገር ብቻ ነው። ማንም ይናገረው ማንም ይናገረው የሚጠቅመው ለወንድሜ ይጠቅማል ወይ ለሀገር ይጠቅማል ወይ? የሀገር ኢኮኖሚም ወደ ላይ ያድጋል፣ ወንድሞቻችንም ይጠቀማሉ። ይሄንን ነው የምለው። Thank you so much። ወደ ሁለተኛ ሬድ እንሂድ።
ይሄን ወደ ሁለተኛ ርዕስ እንሂድና እስቲ ወደ ሁለተኛ ርዕስ ደግሞ እንግባና እንግዲህ ሁለተኛ ርዕስ፣ ይሄኛው ርዕስ እንደውም ረዘመብኝ መሰለኝ፣ አረዘምኩት። እችኛዋ ግን በጣም ከባድ ነገር የተናገረው፣ ይሄን ልብ ብላችሁ ስሙኝ። እንግዲህ ሁለት፣ እግዚአብሔር ወይ እንግዲህ ለአፌ ጥበብ ስጠኝ እባክህን፣ መጥፎ ቃላት እንዳልናገር። እንደው ይሄ ሰው እየተናገረው በጣም የሚያበሳጭ ነገር ስለሆነ እግዚአብሔር ወይ ለአፌ ጥበብ ስጠኝ። እኔ ብቻ ነው የምለምን፣ ሌላ ነገር አልለምንም። እኔ ሊቀ ሰይጣን ወያኔ ለሁላ መፍራት ጀመርኩ አሁንስ ለምናገረው ነገር። ኦኬ፣ ሁለተኛ ርዕስ፣ ፈጣሪ ወይ ለአፌ ጥበብ ስጠኝ። ሁለተኛ ርዕስ፣ የትግራይ ክልል ምክትል ርዕሰ መስተዳደር ማክሰኞ ዕለት ለወልቃይት ሕዝብ አስደንጋጭና ማስፈራሪያ መልእክት ያስተላለፈው ቃል በቃል የመልስ ምት የሚሰጠው መሆኑ ልብ ብላችሁ ስሙ ወገኖች። እንግዲህ በጣም ከባድ ቃል ነው የተናገረው። አማራን አራት ጊዜ ሶስት ጊዜ አሸንፈነዋል፣ ያቀናል ታሪካችን። እንደ ፉከራ ነገር ነበር ሲናገር የነበረው። በጣም የሚያስጠላ ነገር ነው። እኔ ከዚህ ሰውዬ፣ ከዚህ አንድ ትልቅ ሰው እኔ እንደዚህ፣ እኔ ለነገሩ እነዚህ እኮ ትልቅ ትንሽም አይደሉም፣ ትንሽ ናቸው እንጂ እነዚህ ትልቅም አይደሉም እኮ። ኦኬ፣ ቃል በቃል ከትግርኛ ወደ አማርኛ የተገለበጠ ልንገራችሁ። ኦኬ፣ ደብረጽዮን እንግዲህ ወልቃይት ላይ የተናገረው ነገር ነው። ቃል በቃል ልብ ብላችሁ፣ እኛ ሁለቴ ይላል፣ እኛ ሁለቴ ሶስቴ ማርከናችኋል። ቃል በቃል ያ ማለት አማራም ማለት ነው። እኛ ሁለቴ ሶስቴ ማርከናችኋል። አሁን እነሱ ፈልገው እንደገና እየተቅበጠበጡ ነው። ይቅበጥበጡ ሰዓቱ እስኪደርስ ይላል። ቃል በቃል አንደኛዋ ችኛው ትርጉም እነሱ እየዞሩ ይላል። ልብ በለህ ስማ። እነሱ እየዞሩ እየዞሩ ፎቶ እየተነሱ ናቸው። ፎቶ ይነሱ፣ ችግር የለውም። ገብቶ ፎቶ እነሳለን ካሉ ግን ምረት አይኖረንም ይላል። ኧረ በስመ አብ! እናንተም ጀግና ናችሁ። እኔ ለአፌ ጥበብ ስጠኝ እባክህ ፈጣሪ፣ እኔ መጥፎ ቀን እንዳልናገር መድኃኒታችሁ ነበርኩ። አሁን እየፈራሁ ነው ለምናገሩ ነገር። እዚህ ጋር ልብ ብለህ ስማ። እኛ ሰላም እንፈልጋለን፣ ልማት እንፈልጋለን። ቅድሚያ የምንሰጠው ሰላምና ልማት ነው። ነገር ግን ይላል ሰላም አልፈልግም ብሎ ከመጣ ምህረት የለንም ይላል። ልብ በል፣ እየጨረሱ ቃላቱ። እኛ በእነሱ አሁን ወረድ ብሎ እኔ ቃል በቃል እመልስልሃለሁ እያንዳንዱ ዝርዝር፣ ግድ የለም። እኔ ለአፌ ጥበብ ስጠኝ ብዬ ነው እንጂ እኔ በነፃነት መናገር ብፈቀድልኝ እኔ እንዴት አድርጌ እንደማናገር አውቃለሁ። አንገትህን እንድሳሰሪ እንደዚህ አስደፍቼ እነግርህ ነበር። አሁን የመናገር መብቴ ሁላ የተገደበብኝ ይመስለኛል፣ ለራሴ ለአእምሮ ወይም ቃል ስለገባው ማለት። እኛ ይላል እዚህ ጋር የመጨረሻ፣ እኛ በእነሱ ምክንያት አንጨነቅም። መጨነቅ ያለባቸው እነሱ ናቸው። ምክንያቱም እነሱ ናቸው እብደት ውስጥ የገቡት፣ አማራን እያለ ነው። እነሱ ናቸው ጤና ያጡት። እኛ ሰላም ውስጥ ነው ያለነው። ህዝባችንም ጤነኛ ሰላም ፈላጊ ነው፣ ነውጥ ፈላጊ አይደለም ይላል እዚህ ጋር መጨረሻ ላይ ልብ ብላችሁ ስሙ። እችኛው መጨረሻ ከባድ ቃል ነች። እነሱ ሞት መስዋዕትነት፣ ይኸው ልብ ብለህ ስማ። ወይኔ ወይኔ ወይኔ፣ እነዚህ ቀን ወጥቶላችሁ እንደዚህ ያላችሁ ደብረ ጽዮን፣ በተለይ በአማራ ህዝብ ላይ ቀን ወጣላችሁ። አይ ጊዜ መሐንዲስ፣ ለእናንተ ጊዜ ወጥቶ ቀን ወጥቶ ይሄን ቃል ተናገር። እሺ ልብ ብለህ ስማ፣ ታሪክን አጣቅሼ እነግርሃለሁ። እነሱ ይላል አማራ ማለት ነው። እነሱ ሞት፣ መስዋዕትነት፣ ውጊያ አያውቁትም። ቺ ቃላት በጣም ትከነክነኛለች። ታሪክ ግን ሊነገር ይገባል። ታሪክን እኔ አስተምርሃለሁ። እያንዳንዱ ከፈለግኩ ቀኑን እየወሩን እየጠቀስኩ አስተምርሃለሁ ቃላት። አንተ ይሄ ቃላት ለአማራ ህዝብ አይገባም። ታውቀዋለህ ያንን ጀግና፣ እናንተን ጀግንነት ያስተማረ እናንተን ማለት ነው። ከብዙ ነገር ላይ ወጣ። እነሱ ሞት፣ መስዋዕትነት፣ ውጊያ አያውቁም። እንደ መፎከር ይላል፣ እንደ መፎከር ቀላል ይመስላችኋል፣ ግን አይደለም። ያንን ስለማያውቁት ነው ጦርነት የሚናፍቁት። ከመጡ ግን ምርጫ የለንም። ጦርነት እንዲያውቁት፣ ይኸው ልብ ብለህ፣ ጦርን አማራም ማለት ለአማራ ህዝብ ጦርነት እንዲያውቁት እናደርጋለን። ወይኔ እናንተ ጦርነት አውቃችሁ? እሺ እኔ ቃል በቃል እየመለስኩ ልመጣለሁ። ግድ የለም፣ እኔ አለሁልህ፣ እኔ እመልስልሃለሁ። እኔ መካከላችሁ ላይ ያለው በትግርኛ ብትናገር እኔ አስገለብጥልሃለሁ። ጠቅ አድርጌ ተገልብጦ ወደ አሁን ይመጣል። ኦኬ።
እዚህ ጋር ቃል በቃል መልስልህ ከመጀመሪያ ጀምረህ። እኛ ሁለቴ ሶስቴ ማርከናቸዋል። አሁን እነሱ ፈልገው እንደገና እየተቅበጠበጡ ነው፣ ይቅበጥበጡ ሰዓቱ እስኪደርስ ይላል። ኦኬ፣ ማንን ነው የማረከው? እኛ አልከ፣ እኛ ሁለቴ ሶስቴ ማርከናቸዋል። አሁን እነሱ ፈልገው እንደገና እየተቅበጥበጡ ነው፣ ይቅበጥበጡ ሰዓቱ እስኪደርስ። አሃ፣ ሰዓቱ እስኪደርስ። እሺ እባክህ፣ አሁን ከዚህ በኋላ እንደው እናንተ ማለት ነው፣ እንደው ሁለቴ ሶስቴ ማርከናቸዋል የምትለው ማንን ነው የማረከው? ማንን ነው? አማራን ነው የማረከው? አማራን እንደው አማራን በየትኛው ነው የማረከው? እንዴ እኔ ታሪካችሁ ልንገራችሁ። በ1968 ዓመተ ምህረት ጫካ ስገባ ማለት ነው፣ ገባክ? ጫካ ስገባ የአማራ ህዝብ ጠላት ነው ብለህ ስገባ የአማራ ህዝብ አልሰማህም ነበር። አንድ በለኝ። የእናንተ ማኒፌስቶም አልሰማም ነበር። ሁለት በለኝ። ሶስተኛ ኢንፎርሜሽንም አልነበረም። ሶስት በለኝ። አራተኛ የእናንተን አመጣጥ ማንም ሰው ሚዲያ ላይ ተናገር የለም። ገባ? ይሄ ነው ስል ከዛ በኋላ ወልቃይት ላይ ስገድ ከወልቃይት ቀጥሎ ያለው ከተማ አያውቅም ነበር ምን እንደምታደርግ፣ ቴክኖሎጂ የለም። ስማ፣ ወንድሙን ስገል እኮ እሱም ሲገል ነበር የቀረው። በመቀጠል ማን ነው እባክህ እንደው ታሪክ እናንሳ ከተባለ ማን ነው ግብር ያስገብረው? ለመጀመሪያ ጊዜ እኮ እናንተ በታሪክ ላይ ማለት በታሪክ ያዝ ከዘመነ መሳፍንት ጊዜ ጀምሮ የዘመናዊ ኢትዮጵያ ሲመጣ፣ ዘመናዊ ኢትዮጵያ በ1847 ሲመሰረት ማን ነው ግብር ሳይከፍል የነበረው? ግብር ያስከፈለው ማን ነው? እናንተን ግብር ያስከፈለ ማን ነው? እቺን ነገር ታሪክ እናንሳ ከተባለ ማለት እናንተ እኮ ግብር ከፍላችሁ አልነበረም። ከዛ በኋላ ምን ሆነ? ንጉሥ አምደ ጽዮን ወደ ትግራይ ወጣ። ከዛ በኋላ ገብር አለው፣ አልገብርም አለ። የትግራዩ ንጉስ ስሙን እንኳን ረስቻለሁ። ኧረ ገብር አለው፣ አልገብርም አለ። ግድ የለህም ገብር ሲለው አልገብርም። በል እንግዲህ አንተ ሰራዊቴን ሳይሆን እኔ እናንተ እንገጣጠም አለው የትግራዩ ንጉስ። መጨረሻ ላይ አምደ ጽዮን፣ ንጉስ አምደ ጽዮን ሰይፉን መዘዘና አንገቱን ቀነጠሰው። ንጉስ አምደ ጽዮን ግን ሰይፉን አንገቱን ቀጥሶት ምን እንዳለ ታውቃለህ? አለቀሰ፣ እንባውን ጠብ አድርጎ እጄን በእጄ በላሁት፣ እጄን በእጄ በላሁት ብሎ ያለቀሰበትን ታሪክ እናውቃለን። ተጽፎ ተቀምጧል። እናንተ ከአዲስ አበባ ታሪክ ዲፓርትመንት መጽሐፉ እንዳለ ብታቃጥሉት፣ ዲፓርትመንቱን ብታፈርሱት፣ የታሪክ ዲፓርትመንቱን እንዳለ ብታፈርሱት፣ ምን ብታደርጉት ታሪኩ ቁጭ ብሏል። ያ ንጉሥ አምደ ጽዮን መጨረሻ ላይ አስገበራችሁ። ያውም በዘመነ መሳፍንት ጊዜ ነው። ኦኬ፣ እውነቱን ንገረን ካላችሁ ሁለተኛ ላይ ሶስቴ ሁለቴ ማርከናቸዋል አልከው ማለት ነው። ማርከናቸዋል ለአንተ መልስ ይሰጥ፣ እኔ ነኝ መልስ የምሰጥ። ምክንያቱም ብዙ ታሪኮች ከዛ በኋላ ያው ይሄ የኢትዮጵያ ዘመናዊ በ1847 መሰረተ። አጼ ቴዎድሮስ ያው መጀመሪያው ነበሩ ማለት ነው። ከዛ አጼ ተክለ ጊዮርጊስ ቀን ቦነስ ጊዜ ገጠማቸውና አጼ ዮሐንስ እንግዲህ መቼም አጼ ቴዎድሮስ ማን ነው ግብር እያበላ እንግሊዞችን ግብር እያበላ ማን ነው አጼ ቴዎድሮስን ያስገደለ የሚባለው? እናንተው ታውቁታላችሁ ታሪኩን። እኔ ለእናንተ መንገር ምንም አያስፈልገኝም። ያው አጼ ዮሐንስ ነው አጼ ቴዎድሮስን ግብር እያበላ፣ እንግሊዞችን ግብር እያበላ አጼ ቴዎድሮስን ያስገደለው። ከዛ በኋላ አጼ ተክለ ጊዮርጊስ ነገሰ። አጼ ተክለ ጊዮርጊስ ሲነግስ ማለት ነው ግብር እየገበርክ ነበር። እንዳትረሳ፣ እንዳትረሳ፣ አንተ እንዳትረሳ ደብረ ጽዮን፣ እኔ ታሪክህን ስለምነግርህ፣ ታሪኩን ስለማቅ ማለት አጼ ተክለ ጊዮርጊስ ሲነግስ ማለት እስከዛ ድረስም ግብር እየገበራችሁ ነበር። ኦኬ። ከዛ በኋላ አጼ ዮሐንስ ጊዜ ሰዓት ገጠመውና አጼ ተክለ ጊዮርጊስን የካሳ ምርጫ ላይ፣ የካሳ ምርጫ ይባል ነበር። እንግዲህ እህት ድንቅነሽን አግብቶ ማለት ነው። የካሳ ምርጫ ላይ ጊዜና ሰዓት ገጥሞት አጼ ዮሐንስ የአጼ ተክለ ጊዮርጊስን አይን ጎልጉሎ ወጣ፣ ነገሰ። መጨረሻ ላይ ያው እንግዲህ ነገሳችሁ፣ ያው ብዙ ነገር ቦሩ ሜዳ ላይ የወሎ ህዝብን 30 ሺህ ምናምን ገደለ፣ ምን አለ፣ ብዙ ጥፋት። እኔ ስለሱ ጥፋትም አልፈልግም። እኔ ስለሱ ጥፋት መናገርም አልፈልግም። እኔ ታሪካችሁ በደንብ አድርጌ ልነግራችሁ ስለፈለግኩ ነው። አልገበርክም፣ አሸንፈናል፣ አማራን ሁለቴ ሶስቴ ማርከናል ለምትለው አይ ግደለህም፣ እኔ ታሪክህን እነግርሃለሁ ብዬ እንጂ እኔ ታሪክን እነግራለሁ ብዬ እንጂ እኔን ታሪክ ለማውራት አለ ስለ አፄ ቴዎድሮስ፣ ስለ አፄ ዮሐንስ fact ምናምን መናገር አለ። ገብረሃል ማርከው አታውቅም አማራን ብዬ እነግርሃለሁ በስነ ስርዓት። ግድ የለም፣ እኔ ታሪኩን ስለማውቀው ማለት ነው። እና ይሄንን ስነግርህ እኔ በስነ ስርዓት እየነገርኩህ ነው። Okay፣ አፄ ዮሐንስ ጊዜ የገጠመው ነገር ግን አፄ ተክለ ጊዮርጊስን አይኑን ጎልጉሎ ያወጣው በጋለ ብረት አፄ ዮሐንስ መጨረሻ ላይ በደቡሾች፣ በጠላት ደቡሾች፣ የአሁን ሱዳን የሚባሉ በጠላት ደቡሾች አንገታቸው ተቀልቶ እስከ ዛሬ ድረስ አንገታቸው ሙዚየም ውስጥ ተቀምጠዋል። ታዲያ ማን ነው የተማረከው? ደብረ ጽዮን። ማን ነው ሁለቴ ሶስት የተማረከው? በጠላትም የተማረከው ማን ነው? እንዴ፣ በሱዳን እኮ ነው የተማረካችሁት። እንዴ፣ ኢትዮጵያዊ አማራማ ተማርኮ አያውቅም። አይደለም ለእናንተ፣ አይደለም ለእናንተ፣ ለጣሊያንም አልተማረከም። ገባ? እኔ ታሪኩን ስለማቅና እውነተኛ መመለስ ስላለበት ነው። Okay፣ እኔ ወደ እናንተ እመጣለሁ። ገና የአፄ ምኒልክ ይመለሳል። ግድ የለም። እሺ፣ okay። አሁን እሺ፣ ይሄን ሁለቴ ሶስቴ ማርከናቸዋል። ይሄን መልሽ ይላል። እነሱ እየዞሩ ይላል። እነሱ እየዞሩ ፎቶ እየተነሱ ናቸው። ፎቶ ይነሱ፣ ችግር የለውም። ገብቶ ፎቶ እንነሳለን ካሉ ግን ምረት አይኖረንም። እኛ ሰላም እንፈልጋለን፣ ልማት እንፈልጋለን። ቅድሚያ የምንሰጠው ሰላምና ልማት ነው። ነገር ግን ሰላም አንፈልግም ብሎ ከመጣ ምህረት የለንም። እንዴ፣ ደፋር ናችሁ። በስመ አብ፣ እናንተ ደፋር ናችሁ። ምህረት አንሰጠንም። አማራውን ገለ ከዚህ በኋላ አማራው ይተኛላል። እንደው 38 ሚሊዮን አማራን ለ6 ሚሊዮን አማራ ጋር ብትል ማለት ነው። እንደው በምን አይነት ጭንቅላትና ድፍረት ነው 38 ሚሊዮን ህዝብ ከእንደገና ሂደ በዚህ 6 ሚሊዮን ህዝብ ጋር አገናኝተ ስትናገር እነሱ እየዞሩ እየዞሩ ፎቶ እየተነሱ ናቸው። ፎቶ ይነሱ፣ ችግር የለውም። ገብቶ ፎቶ እንነሳለን ካሉ ምህረት አይኖረንም። እኛ ሰላም እንፈልጋለን፣ ልማት እንፈልጋለን። ቅድሚያ የምንሰጠው ሰላምና ልማት። ነገር ግን ሰላም አንፈልግም ብሎ ከመጣ ምህረት የለንም። እንዴ፣ እናንተ እኮ ጥይት ተኩሳችሁ አታውቁም እኮ። እንዴ፣ ወያኔ ደርግ እኮ ራሱን አሸንፎ፣ ደርግ እኮ አንድ ጥይት ወደ ሰማይ ተኩሳለ። ደርግ እያርከበከበ እያርከበከበ እንዴ ጋራ እንትኑ ላይ ድንጋዩ ላይ ሲያርከበክብ ሲል እናንተ ከዛ በኋላ ብቅ ትሉና ደግሞ አንድ ተኩሳላችሁ። ከዛ ደርግ ጥይቱ ሲያልቅበት ወደኋላ back up ሲያደርግ፣ fight back፣ fight back ሲያደርግ መጨረሻ ላይ ምን ታደርጋላችሁ? ጀነራሎቹን በገንዘብ ትገዛላችሁ። እናንተ እኮ አንድ ጥይት ተኩሰ ወታደርን ገለህ አታውቅም። እንዴ፣ አንድ ከተማ ይዛችሁ እኮ እኔ ታሪካችሁ ልንገራችሁ። አንድ ከተማ ይዛችሁ ከደርግ ላይ አስለቃችሁ fight back እነሱ በእናንተ ላይ ድንጋይ ላይ ጨርሶ ምን ብሎ ጥይት ወደኋላ ሲመለሱ አንድ ቀበሌ ስትይዙ እኮ እናንተ ስትዘርፉ ነበር እኮ። እናንተ በሱዳን ላንድ ክሩዘር ከተማ ውስጥ ያለውን ሰብል ገበያ ነው የሚባለው። አዎ፣ ሰብል ገበያ መሰለኝ። ሰብል ገበያ ማከማቻ እህሎችን እየሰረቃችሁ እየዘረፋችሁ ወደ ጫካ የምታግዙ እናንተ እኮ ሌብነት፣ ዘረፋ፣ ሌብነት፣ ዘረፋ ከዛ የጀመራችሁ ናችሁ እናንተ እኮ። ኧረ በስመ አብ። እኔ እናንተ በደንብ አድርጌ አውቃለሁ። እናንተ ስትይዙ ምን ይባላል? አንድ ዘፈን አለች። እንደው የትግራይ ህዝብ እየነካው አይደለሁም፣ ይቅርታ። እኔ እየነካዋቸው አይደለሁም፣ ግን ትክክለኛ ታሪኮ መናገር ስል አንድ ወያኔ አንድ ቀበሌውን ሲይዝ ምን ይላል? መጀመሪያ እንትን ወይ እንትን ደርግ ማለት ደርግ ከተማውን ሲይዝ መንግስቴ መጽኤ፣ መንግስቴ መጽኤ፣ መንግስቴ መጽኤ፣ መንግስቴ መጽኤ ይላል። ልክ ወያኔ ደግሞ ጥይቱን ደርግ እንትን ላይ ድንጋይ ላይ ተኩሶ ሲጨርስ fight back ሲያደርግ ወያኔ ደግሞ መጥቶ ያቺ ከተማ ኣደይ ማሬ መጽያ፣ ኣደይ ማሬ መጽያ፣ ኣደይ ማሬ መጽያ፣ ኣደይ ማሬ መጽያ ይላሉ። እናንተ እኮ ማለት እኮ ይሄንን በትግራይ ህዝብን አስገድዳችሁ ይሄንን እንድታስብሉ ከበሮ የምታስጨፍሩ ናችሁ እኮ። እንዴ እሺ፣ እናንተ ተኩሳችሁ እንደማታውቁ እየነገርኳችሁ ነው። ታሪካችሁ ልነገራችሁ ስለሚፈልግ ነው እኔ ይሄን ነገር ለተናገርኩ መልስ እየመለስኩ ያለሁት ማለት ነው። እነሱ ፎቶ እየዞሩ ፎቶማ አማራው ፎቶ መነሳት የማያስፈልገውም ከዚህ በኋላ አማራ ማለት ነው። እየሰማኝ ነው። አማራ ማንነቱን በዚህ ለውጥ መጥቶ አማራ ማንነቱን ቀምተ ወልቃይት ህዝብን ትግሬ ነህ ብለህ ጭነህበት የሚተኛልህ ህዝብ ያለ እንዳይመስልህ። ይሄንን እንቅጭቱ እነግርሃለሁ። ከተከዜ ማዶ መጥተህ፣ አዎ በእንግድነት መምጣት ትችላለህ። በእንግድነት መጥተህ እንደ ማንኛውም ኢትዮጵያዊ መስራት አብረህ መኖር ትችላለህ። ምስት ግን መቀማት አትችልም። ቤቴ መጥተህ ምስቴ መቀማት አትችልም። ያው አማርኛው መቼም ይተረጉምልሃል። አማርኛው ካልገባ እንትን ከተከዜ ማዶ መጥተህ ቤቴ ስመጣ በእንግድነት ትመጣለህ። ሰርቪስ ካለኝ ሰርቪስ ውስጥ አስቀምጥሃለሁ። እኔ አልጋ ላይ ካለኝ፣ አዎ እስከነ ምስቴ ለእንግድነት ለ2 ቀን ከአልጋ ላይ ወርጄ መሬት ልተኛ እችላለሁ። ግን ምስቴን መቀማት አልችልም። ይሄን እነግራለሁ። ይሄ ቀላል ቃል አይደለም። ይሄ ለውጥ መጥተዋል። ስለዚህ አማራ ማንነቱ እንዳለ ወስደበት ትግሬ ላዩ ላይ ጫንክበት የሚቀበል ህዝብ ይኖራል ብለህ እንዳታስብ። Thank you so much። ይሄንን እነግራለሁ። ፎቶ መነሳት አይደለም፣ አማራነትን ከላዩ ላይ ገፈ አንተ ትግሬነትን ጭነህበት የሚቀመጥ ህዝብ ያለ እንዳይመስልህ። ይሄንን ነው የምነግርህ። ኦኬ፣ ቀጥታ እስቲ ደብረ ጽዮን ወደዚህ ቀጥለው ወደ ሁለተኛው፣ ወደ ሶስተኛው እንሂድ። እኛ በእነሱ ምክንያት ይሆን እኛ በእነሱ ምክንያት አንጨነቅም። መጨነቅ ያለባቸው እነሱ ናቸው። ምክንያቱም እነሱ ናቸው እብደት ውስጥ የገቡት፣ እነሱ ናቸው ጤና ያጡት። እኛ ሰላም ውስጥ ነው ያለነው። ህዝባችንም ጤነኛ ሰላም ፈላጊ ነው፣ ነውጥ ፈላጊ አይደለም። ይሄ መልስ አይመለስልን። ስለዚህ ለዚህኛው መልስ አልሰጥም። ይሄ መልስ አያስፈልግም። ይሄ መልስ ስለማያስፈልግ የመጨረሻው ላይ ልምጣልህ። እነሱ ሞት፣ ኦኬ፣ እዚህ ጋር ነው እንግዲህ አሁን ትልቁ ዋና ፖይንት። እነሱ ሞት መስዋዕት ውጊያ አያውቁትም። እንደ መፎከር ቀላል ይመስላቸዋል፣ ግን አይደለም። ያንን ስለማያውቁት ነው ጦርነት የሚናፍቁት። ከመጡ ግን ምርጫ የለንም፣ ጦርነት እንዲያውቁ እናደርጋለን። እዚህ ጋር አንድ ነገር ልንገርህ። እነሱ ሞት መስዋዕትነት ውጊያ አያውቁም ላልኩ፣ ሞት መስዋዕትነት አማራን ትነግረዋለህ። አማራማ ማለት መላውን የኢትዮጵያ ሕዝብ አስተባብሮ፣ መላውን የኢትዮጵያ ሕዝብ አስተባብሮ አድዋ ላይ እናንተ በባርነት ስትገዙ፣ በባርነት ስትማቅቅ፣ እንቁላል ሲሸጥለት መላው የአማራ ሕዝብ ወንድሞቹን ኢትዮጵያውያን አስተባብሮ ትግራይ ተወራለች፣ ትግራይ አገራችን ተወራለች ብሎ እናንተን ከባርነት ውስጥ አወጡ። ይሄ ጀግና ህዝብ እኮ እናንተን ከባርነት ውስጥ ሲያስወጣ መላውን የኢትዮጵያ ህዝብ ኦሮሞውን፣ ጋምቤላውን ሁሉንም አስተባብሮ ምን ብሎ ትግራይ ተወራለች ብሎ አድዋ ላይ መጥቶ እናንተን ከባርነት ውስጥ አወጣ። ታዲያ ማን ነው እነዚህ? ይኸውልህ፣ ታዲያ ማን ነው እዚህ ጋር መመለስ ያለበት? እስቲ እውነት ታሪክ መልስልኛ፣ መልስ የሚሰጠኝ ከሆነ ማን ነው ታዲያ? እነሱ መስዋዕት ውጊያ አያውቁም። እነሱ ሞት መስዋዕት አያውቁም፣ ውጊያም አያውቁትም። እንደ መፎከር ቀላል ይመስላችኋል፣ ግን አይደለም። ያንን ስለማያውቁት ነው ጦርነት የሚናፍቁት። ይሄ ህዝብ እኮ ማለት እናንተ በባርነት፣ በጣሊያን ባርነት ስትሆኑ የአማራው ህዝብ ወንድሞቹን ኦሮሞውን፣ ጋምቤላውን፣ ሶማሊያውን፣ ኮንሶውን ሁሉን አስተባብሮ ምን ብሎ ትግራይ ተወራለች፣ ስለዚህ በጠላት የተወረረችዋን ትግራይ ኑ ሂደን ነፃ እናውጣቸው ብሎ ከባርነት ውስጥ ወጣ። እንቁላል ከመሸጥ፣ ከባንድነታችሁ ውስጥ ባሪያ ነህ ብለህ በጠረጴዛ ላይ ነዮል ጣሊያኖቹን ከመሸከም፣ ጭንቅላታችሁ ላይ ከመሸከም አወጣችሁ። ታዲያ ማን ነው ታዲያ? እነሱ መስዋዕትነት ውጊያን አያውቁትም። እንደ መፎከር ቀላል ይመስላችኋል፣ ግን አይደለም ያልከው ለማን ነው? ለአማራው። አንዳንዴ የማይሞከር ነገር ትሞክራለህ ደብረ ጽዮን። እኔ ታሪካቸው ስለማቅ በታሪካቸው አጣቅሼ እነግራለሁ። እኔ እናንተን ማለት እናንተን የመናገር አቅም ያለኝ ምንድን ነው መሰለህ? እናንተን ስላጠናኋችሁ፣ በታሪክ አጥንቻችኋለሁ። በብዙ ነገር ስላጠናኋችሁ ምንም ነገር ብትናገሩ ምንም ለእናንተ መልስ አላጣም። እኔ ለእናንተ ምንም መልስ አላጣም። እኔ ለምን በጣም ስለ እናንተ መጽሐፍ ለማንበብ እንደው አንድ ዩኒቨርሲቲ ተማሪ ሲገባ 5 ዓመት 3 ዓመት ምናምን ሲማር፣ እኔ እናንተ ላይ ማለት 2 ዓመት ከ6 ወር እናንተን ብቻ እያጠናው ቤቴ ውስጥ ቁጭ ብዬ ተቀምጫለሁ። እናንተ ላይ እኮ እናንተ ማጥናት እኮ አንድ ዩኒቨርሲቲ በለው እኮ፣ ራሱ አንድ ዩኒቨርሲቲ በለው። ስለዚህ ምንም ብትናገር ብትፎክር እኔ አላንቀጣ አለ ይኸውልህ እንትን አይደለም፣ ስፔስ አልሰጣችሁም። ስፔስ የለህም አላህ በመረጃ ትነግረዋለህ።
ስለዚህ ማለት ነው መላው አማራ ህዝብ ወንድሞቹን አስተባብሮ እናንተን ከባርነት ከነፃ ውስጥ በ6 ሰዓት ሰወጣችሁ። እንግዲህ አስቦ 6 ሰዓት ማለት ቀላል ነገር ነው። የአድዋ ጦርነት ላይ 6 ሰዓት ነው። 6 ሰዓት ጦርነት ተደረገ። እያንዳንዱ ጣሊያን አርበድብዶ ምን ብሎ አሳደ በለው እያለ በቁመ ጠብቀኝ ይኸውልህ እየተዋጋ፣ ሌላው በጋሻ ከመሳሪያ ጋር በጋሻ እየተዋጋ፣ በጦር እየተዋጋ ምን እያለ ጣሊያንን አባረረው። እናንተን ከባርነት ውስጥ ነፃ አወጣ። ታዲያ ማን ነው ታዲያ እነሱ ሞትን መስዋዕትነትን ውጊያን አያውቁትም የምትለው ማን ነው? አማራን። አንዳንዴ ምን አይነት እንደው ስንቀልድ እኮ ስንናገር እኮ የሆነ አቀላለድም ቦታ አለው፣ ንግግርም ቦታ አለው። ይሄ ህዝብ እኮ ማለት መላውን የኢትዮጵያ ህዝብን አስተባብሮ አድዋ ላይ አንድ ይኸውልህ ስንት ሰዓት፣ አንድ ቀን እኮ አለ 6 ሰዓት ታሪክ ይኸውልህ አንተ የአመንትን ዩኒቨርሲቲ የአማርኛ እንትን የዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ የታሪክ ዲፓርትመንት መጽሐፉ እንዳለ አቃጥለ ዲፓርትመንቱን ብታፈርስም already ታሪኩ ቁጭ አድርጎ ተይዞ እኛን አስተምሮናል፣ ለእኛ ሁላ ተላልፎናል። አሁን የሚሰማው ትውልድም ይሄን ታሪክ እየተነገረው ነው ያለው፣ በቃ እያወቀው ነው። ይሄ ትግል ብታጠፋው ከጭንቅላት ውስጥ አይጠፋም። ይሄ ጭንቅላት ውስጥ የምናገረው ሌላው ትውልድ ያልሰማው ይሰማል። በ6 ሰዓት ነው እንግዲህ አማራው መላው ወንድሞችን አስተባብሮ ምን ብለው ሊቀ ራሱ የትግራይ ህዝብን ነፃ ያወጣው፣ ራሱ ትግራይን ከባርነት ውስጥ ነፃ ያወጣው። Thank you so much። አሁን ተመለሰላል። አሁን ቀጥታ ወደ ሶስተኛው አጀንዳ እንመለሳለን፣ እንሄዳለን ማለት ነው። ደብርዬ በቃ እኔ እንግዲህ ይሄ ልጅን እግዚአብሔር ያፋታኝ በል አንተው ራስህ ማለት ነው። Okay፣ ሶስተኛ ቶሎ ቶሎ እንጨርሳለን። አሁን እንግዲህ 13 ደቂቃ ነው ያለን። 13 ደቂቃ ስላለን ከአንድ ሰዓት በላይ እኔ መቆየት ስለማልችል ነው ቶሎ ቶሎ እንጨርሳለን ማለት ነው። ሶስተኛ፣ የኢትዮጵያ ሕዝብ የሰይጣን አባት የሆነው ጌታቸው አሰፋ በቁጥጥር ስር እንዲውል ለማድረግ መላው የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ጌታቸው አሰፋ ለፍርድ ይቅረብልን የሚል አንድ አይነት ድምፅ ለማሰማት መዘጋጀት ያለበት መሆኑ፣ ሊቀ ሰይጣን ወያኔ ጠቅላይ ሚኒስትር ዶክተር አብይ አቅም ለማሳጣት ወንጀለኞች አሳልፎ ላለመስጠት እየተፍጨረጨረ ያለው የዘራፊ ቡድን ላይ ከፍተኛ ጫና በማድረግ እና ጌታቸው አሰፋ በሕግ ቁጥጥር ስር እንዲውል ሁሉም ኢትዮጵያዊ በተጀመረው ካምፔን ላይ ኃላፊነቱን ለመወጣት የዜግነት ግዴታውን መወጣት ያለበት መሆኑ። ይሄ ማለት ምን ማለት ነው ወገኖች? ህዝቦች ግፊት የሚያደርጉት ነገር ሲታይ ፌስቡክ ላይ የሚታየው ግፊት ነው ወገኖች። ለምሳሌ አንድ ምሳሌ ልንገራችሁ። እንዳርጋቸው ጽጌ መፈታት አለበት ተብሎ ግፊት ሲደረግ የነበሩን አስቦ አሁንም ያ ህዝቦች ግፊት የሚደረገው ይመልሷታል። የህዝብ ትግል እየተመለሰ ነው ያለው። ምንድን ነው ማድረግ ያለብን? ተስፋ መቁረጥ የሚባል ነገር የለብንም። ስለዚህ ምን ማድረግ አለብን? ጌታቸው አሰፋ የመላው የኢትዮጵያ ህዝብ ማንኛውም ተቃውሞ ሲወጣ አንድ ድምፅ መርሳት የለበትም። ቋሚ ነገር ጌታቸው አሰፋ ለፍርድ ይቅረብ። ባነር ይዘን ስንወጣ ጌታቸው አሰፋ ለፍርድ ይቅረብ የሚለው መፈክር ይዘን መውጣት አለብን። የተለያየ ጥያቄ ጠይቃላችሁ፣ ሰላማዊ ሰልፍ እየወጣችሁ ነው። ለዚህ እንኳን ብላችሁ ባወጡ ማንኛውም ሰላማዊ ሰልፍ ላይ ጫና ማድረግ። ይሄ ሰውዬ ማለት ብሔር ቀለም ላይ ጋምቤላውን ገለዋል፣ ኮንሶውን ገለዋል፣ ኦሮሞውን ገለዋል፣ አማራውን ገለዋል፣ ሁሉንም መላው ኢትዮጵያ ህዝብ ገለዋል፣ አስገድለዋል። ዛሬ እኮ ይሄ ሰውዬ ጌታቸው ረዳ የሚነግረን መስዋዕት የከፈለ ነው የሚለን የኢትዮጵያን ህዝብ በመግደሉ ነው መስዋዕት የሚለን። የኢትዮጵያን ህዝብ ገሎ፣ የኢትዮጵያን ህዝብ አስፈራርቶ፣ እንደ ሳሰሪ አንገቱን አስደፍቶ፣ ህፃናት ምናምን ጨርሶ፣ ብልት ቆላጭቶ፣ እግር ቆራርጦ ምን ብሎ ወያኔ ስርዓትን 27 ዓመት የቆየው እሱ ስለሆነ መስዋዕት የከፈለ ነው ብሎ ነው እየነገረን የነበረው። ትናንትና ኤልቲቪ ላይ ሲናገር የነበረው። ወገኖቼ አንዳንድ ነገሮች ሲናገሩ ማስተዋል አለብን። ምንድን ነው እየተናገሩ ያሉ? ስለገደለን ነው ስርዓቱን ያቆምላቸው። ህፃናቶችን ስለገደለ ነው ጌታቸው ረዳ የሚነግረን። ስለዚህ ይሄ ሰውዬ የዚህ ሰውዬ ጭራቅነት ነግሬያችሁ ከአሁን በፊት በጣም ብዙ ጊዜ ነግሬያችሁ ተስላችኋል። ይሄ ሰውዬ ለምን ማድረግ ያለብን አንተ አንቺ ኃላፊነት መውሰድ አለብን። እዚህ ጋር ለዲያስፖራ የጻፍኩት ነገር አለ። ለካ ዲያስፖራው እዚህ ጋር መስማት አለብን። ሊቀ ሰይጣን ወያኔ ጠቅላይ ሚኒስትር ዶክተር አብይ አቅም ለማሳጣት ወንጀለኞች አሳልፎ ላለመስጠት እየተፍጨረጨረ ያለው የዘራፊ ቡድን ላይ ከፍተኛ ጫና በማድረግና ጌታቸው አሰፋ በቁጥጥር ስር እንዲውል ሁሉም ኢትዮጵያዊ በተጀመረው ካምፔን ላይ ኃላፊነቱን ለመወጣት የዜግነት ግዴታውን መወጣት ያለበት መሆኑ። ይሄ ማለት ምን ማለት ነው? እያንዳንዱ ፌስቡክ አለው። ጌታቸው አሰፋ፣ የፌዴራል መንግስት ጌታቸው አሰፋ ለህግ ማቅረብ አለበት ብለን ግፊት ማድረግ፣ ጫና ስንፈጥር እኮ እራሱ የትግራይ ክልል መንግስት ይደነግጣል። ከህግ በላይ ሆንኩኝ ይላል። ግን ዛሬ ሁላችንም ረሳስተን አደባብሰን የእነሱን ብቻ እንጠብቅ፣ እነሱን ብቻ እንጠብቅ። እኛ ጫና ስናደርግ ለለውጥ ኃይሉ ነዳጅ ነን። ለለውጥ ኃይሉ ነዳጅ እየሞላለት ነው። መኪና ላይ ነዳጅ እንደመሙላት ማለት ነው። ግፊት አረክ ማለት የለውጥ ኃይሉ ጉልበተኛ እያረከው ነው። ነዳጅ እየሞላለት ነው። ይሄንን ማወቅ ያለብን፣ እናስተውል። የምናደርገው ነገር ማንን ይጠቅማል? ሀገርን ይጠቅማል። ለውጥ ኃይሉን ይጠቅማል። የተበደሉት፣ በምድር ላይ የተበደሉት፣ ሕይወታቸው የጠፋ፣ ደብዛቸው የጠፋ፣ የተኮላሹ፣ ብልታቸው ዘራቸው እንዳይቀጥል እግራቸው የተቆረጡ፣ ወንድና ሴት የተደፈሩ፣ በማንነታቸው የተሰደቡ፣ የተገረፉ፣ እግራቸው ወደ ላይ ተሰቅሎ የተገረፉ ብዙ ነገሮች አሉ። አፍንጫቸው ላይ፣ ምላቸው ላይ፣ ጀርባቸው እየተነጣጠቀ ጉንዳን ውስጥ የተጨመሩ ብዙ ነገሮች አሉ ወገኖች። ይሄ ነው ብዬ ልነግራችሁ አልችልም። ስለዚህ ወይወለ እነ ዶክተር አብይን ብቻ መጠበቅ የለብንም። እኛስ፣ አንተስ፣ እኔስ ምን እያረክናል? እኔ ምን እያረኩ ነኝ? ጌታቸው አሰፋ እንዲያዝ ምንድን ነው አስተዋጽኦ እያረኩ ያሉት? ፌስቡክ አለሽ አይደል? አለህ አይደል? ምን ጌታቸው አሰፋን ያሉ ጌታቸው አሰፋ ለፍርድ እንዲቀርብ ዘመቻ ካምፔን የተከፈተው አጭር ነገር፣ ጌታቸው አሰፋ የፌዴራል መንግስት ጠቅላይ ሚኒስትር ዶክተር አብይ ጌታቸው አሰፋ ለፍርድ እንዲያቀርብልን የሚል መጽሐፍ። ይሄ ጽሁፍ ከበዛ ያንጫጫል። አንተ ስትጽፍ ያንተ ጓደኛ ይይዛል፣ ኮፒ ያደርጋል እኮ፣ ያንተ ኮፒ አድርጎ post ያደርጋል። መነጋገር ብቻ እኮ ነው። መነጋገር ማስተጋባት እኮ ነው። አንተ text ካረክ ያንተ ጓደኛ text ያደርጋል። ሁሉም ተደረሰ ማለት በውስጥ ውስጥ መላላክ፣ ወንድሞቼ ይሄን ነገር ውጪ ላለጥፍ ማለት። ታዲያ ወንድሞቼ እቺን ቀላል ነገር እኮ ማድረግ አቅተናል። ዲያስፖራ ላይ 27 ዓመት ሙሉ በረዶ ላይ ቆመን ስንጨው ኡኡ ስንል የነበር ነው፣ ስናለቅስ የነበር ነው፣ ሻማ ይዘን በየቤተ ክርስቲያኑ ስንጮህ የነበር ነው፣ በየመስጊዱ ጸሎት ስናደርግ የነበር ነው፣ በየቸርቹ እንትን ጸሎት ስናደርግ ይሄ ነው ወይ? እቺን ነገር ማድረግ አቅተናል። ጫና መፍጠር፣ ጫና ስንፈጥር ይሰራሉ። ጫና ፈጠርን ማለት ነዳጅ ሰጠናቸው ማለት ነው። ነዳጃቸው ነን እኛ፣ ለነሱ ነዳጃቸው ነን። ነዳጃቸው ማለት በጣም ወሳኝ ነገር የሆነ እነሱም ይፈልጉታል ፌዴራል መንግስት። ስለዚህ ጫና ማድረግ፣ ይሄንን እስቲ ለማድረግ ዝግጁ እንሁን። Text እኮ ነው በቃ የፌዴራል መንግስት ለህግ ሊያቀርብልን ይገባል የሚል text ጻፍ እስቲ። ቶሎሳ ኢብሳ ስለተናገረው አለም። እኔ ያንተ ወንድም ሆኜ ነው የምናገረው። እኔ ያንቺ ወንድም ሆኜ ነው የምናገረው። የምናገረው ለአንተ ለአንቺ ነኝ። እኔ ማንም ሰው አባልነት የለኝም፣ የሚያዋጣልኝ የለኝም፣ እኔ የሚከፈለኝ ነገር የለም። እዚህ ዩቱብ ላይ ማስታወቂያ እኔ የማደርገው ነገር ለሁላችንም የሚጠቅም፣ ለሁላችንም የሚጠቅም ሀገር እንድትፈጠር ነው። ወንጀለኞች በዚህ ምድር ላይ ተደብቆ ሊኖሩ አይገባም። ከህግ በላይ ኑሮ ሊኖሩ አይገባም ነው። ይሄ ነው ወገኖች፣ ሌላ ነገር የለኝም። እኔ ሌላ ነገር ምንም ነገር የለኝም። እኔ አንድ የቀበሌ ተመራጭ መሆንን አልፈልግም። እኔ ትናንትና እኮ ይቅርታ ስጠይቅ ምን ማለት ነው? አንድ ነገር ልንገርህ፣ የወንድሜ ገዳይ ለገንዘብ ብሎ ወንድሜን ቢገድል እኔ ይቅርታ አደርግለታለሁ። ለምን እንደማደርግ ታውቃለህ? ለገንዘብ ብሎ ቢገድል ሆድ ብሶት ምን ብሎ በቃ እኔ ሳልበላ እሱ ገንዘብ ስላለው እሱን ቀምቼ ብሎ ሊታገለውና በጩቤ ሊወጋውና ገንዘቡ ሊወስድበት ይችላል። ስለዚህ ይህ ወንድሜን የገደለው ለገንዘብ ብሎ የገደለው ምን ያህል እኔ ይቅርታ አደርግለት። ለምን? ሰይጣን አሳሳተው ብዬ ስለማስብ፣ ሰይጣን ነው እንጂ አሳስተው ወንድሜን የገደለው ሆን ብሎ ገደለው ብዬ አላስበውም። ርቦት ነው። ስለዚህ እኔ ይቅርታ አደርግለታለሁ። እኔ ይቅርታ ልብ ነኝ። እኔ በይቅርታ የማምን ልጅ ነኝ። እኔ ትውልዴ በይቅርታ አምናለሁ። የበደለኝንም ይቅርታ በይቅርታ ነው የምጠይቀው። ይሄንን አምናለሁ። ሌላ ሰው ያለማመን የመብት፣ እኔ አሁን ለምሳሌ ይቅርታ የማይቀበል ሰው አለ። ለምን አልተቀበልክም ብዬ አልጋፈጥም። መብቱ ነው። ይሄን ነው የምለው። ገባችሁ አይደል? ስለዚህ ወገኖቼ ማድረግ ያለብን ኤኬሌ ነው ያመጣው አይደል? አንተ ነው ያመጣው።
አንቺ ነሽ ያመጣሽው ይሄን አይዳ። ስለዚህ ማለት ነው አሁን እንደወጣችሁ የፌዴራል መንግስት ጌታቸው አሰፋን ይያዝልን የሚለው ማስተጋባት ያንተ ነው፣ ያንቺ እኮ ነው ይሄ። እኔ እኮ ያንተ ወንድም ነኝ። እኔ እኮ ያንቺ እህት ነኝ። እኔ ለአንቺ ወንድምሽ ነኝ። እኔ ለአንተ ወንድምህ ነኝ። በቃ እኔ ሌላ ነገር አለው። እኔ የማንም ብሔር ነኝ። የጋምቤላም፣ የኦሮሞም፣ የአማራውም የሁሉም ነኝ አልኩ። ከዚህ በላይ ምን ልሁን? ስለዚህ ያንተ ወንድም ነኝ ማለት ነው። ይሄን ስናገር ደግሞ ማለት ነው በተግባር ከዚህ በላይ እኔ ምንም ልላቸው። ስለዚህ ጫና ማድረግ አለብን። ይሄንን ነው ጫና ስናደርግ መልስ እናገኛለን። የካልሰራን መልስ የለንም። ተቀምጠን እነሱን ብቻ ካየን መልስ የለንም። እየተደባበሰ እየተደባበሰ እየተሸፋፈነ ቁጭ ይላል። ይሄንን ነው የምነግራችሁ። እንስራ፣ ሰርተን እንስራ፣ እናሰራቸው። ለነሱም ነዳጅ እንሁንላቸው። ለነ ዶክተር አብይም ነዳጅ እንሁን። ዶክተር አብይም መደገፍ ብቻ አይደለም፣ እንዲሰራ ጫና ማድረግ ነው። ይኸውልህ ይሄ ሰው የሚፈልገው እንድታጨበጭብለት ቆንጆ ሰራ ብለን በቃ ይኸውልህ ጫና ፍጠር። ጫና ስፈጥር በመስደብ አይደለም። ጫና ስፈጥር እየሰደብከው እየኮረኮምከው አውጥተህ ለጠላት እየሰጠው አይደለም። አውጥተህ ለጠላት እየሰጠው አይደለም። ዶክተር አብይ ጣቴ በሰበሰ ብለህ ቆርጠህ መጣል የለብህ። ጣትህን እያከምከው እንዲሰራ ጫና ማድረግ ይሄ ነው ማለት፣ ይሄ ነው ማገዝ፣ ይሄ ነው ዶክተር አብይ መደገፍ ማለት እንጂ ዶክተር አብይ ማለት ጥሩ ነው ምናምን ማጨብጨብ ይሄ ድጋፍ አይደለም። ድጋፍ ለኔ የኔን ጭንቅላት ድጋፍ ማለት እንዲሰራ የተለያዩ ነገሮችን ጫና ማድረግ ነው። ይሄንን ነው ማድረግ ያለብን። Thank you so much። ይሄ ወደ አራተኛው ልሄድላችሁ ማለት ነው። የመጨረሻው አጀንዳ ላይ ልሄድላችሁ። የመጨረሻ አጀንዳ ላይ እንግዲህ ሰዓታችን እያለቀ ነው። 3 ደቂቃ ነው የቀረው። በ3 ደቂቃ ውስጥ ለማጠቃለል እንሞክራለን። አራተኛ፣ የኢትዮጵያ ሕዝብ ላይ አሰቃቂ ወንጀል የፈጸመው የሊቀ ሰይጣኑ ጌታቸው አሰፋ ቀኝ እጅ ዶክተር ሐሺም ቶፊቅ የቀድሞ ብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር የነበረ፣ ከዛም የቴክኒክ መረጃ ዋና መምሪያ ኃላፊ እንዲሁም የአስተዳደርና የፋይናንስ አስተዳደር ዘርፍ ኃላፊ የነበረው ተይዞ ፍርድ ቤት መቅረቡ። ወይኔ ሰይ ስለት የሰመረ ሰይ። ይህም እንግዲህ የሊቀ ሰይጣን ወያኔዎች ይህም ትግሬ ነው እንዳትሉን። ይሄ ማለት ሰይጣን የሰይጣን አሪዎስ ነው። ይሄም ቀርቧል። Okay፣ እዚህ ጋር ያሬድ ዘሪሁን ላይ አንዴ ማብራሪያ ልስጣችሁ። ያሬድ ዘሪሁን የትውልድ ቦታው አካባቢው እንዳለ ሙሉ በሙሉ ትክክለኛ መረጃ ይዤላችሁ መጥቻለሁ። ያሬድ ዘሪሁን ማለት የተወለደው ደቡብ አይደለም። ግልጽ ልንገራችሁ ወገኖች፣ ያሬድ ዘሪሁን የተወለደው 40 ቀበሌ ነው። 44 ቀበሌ አለ፣ 43 እንትን 42 ቀበሌ አለ። 40 ቀበሌ ላይ የተወለደው ቤታቸው ፊት ለፊት ላይ አሁን ጠጅ ቤቱ ፈርሷል። ጠጅ ቤት ነበር። አባትየው አቶ ዘሪሁን ማለት በደርግ ጊዜ የኢህአፓ ገራፊ የነበሩ ናቸው። እስር ቤት ላይ አባትየው ራሱ አባትየው ገራፊ፣ ልጅየውም ገራፊ፣ ስቃይ የሚያበላ ነው። ያሬድ ዘሪሁን ማለት አንገቱን የደፋ ልጅ ማለት ነው። ከ40 ቀበሌ ላይ እህቶቹን ጠቅላላ አውጥቶ በ1997 ዓ.ም ያ ወንጀል ከተፈጸመ በኋላ ምን አደረገ? የእህቶቹን ደብዛ ከ40 ቀበሌ ላይ አውጥቶ ወደ በአዲስ አበባ ከተማ ጫፍጫፉ ላይ እንደ ጨው ረጫቸው። ከዛ በኋላ አንደኛው እህትየዋ ውጭ ወጥታለች። ይሄን ታሪኩን ጉጭ አድርገላችሁ ማለት ነው። ስለዚህ ያሬድ ዘሪሁን ማለት የአዲስ አበባ ከተማ ተወላጅ ነው። ይሄ በግልጽ በትክክል ይሄን ነው ያስቀምጥልን። 40 ቀበሌ አምስተኛ ፖሊስ ጣቢያ ይባላል። አምስተኛ ፖሊስ ጣቢያ አጠገብ ቤቱ ፊት ለፊት ላይ ጠጅ ቤት አለ። ይሄ የአዲስ አበባ ሕዝብ እየነገርኩ ነው። 40 ቀበሌ ማለት ነው። ቤታቸው ፊት ለፊት ላይ ጠጅ ቤት አለ። ጠጅ ቤቱ ፊት ለፊት ላይ የአቶ ዘሪሁን ያሬድ ማለት ከልጅነቱ ታሪኩ ልንገራችሁ። ያሬድ ማለት የትምህርቱን የጨረሰው ተግባሬድ ነው። ተግባሬድ ማለት ሜክሲኮ አጠገብ የነበረ ይሄ ሰው ማለት ከድሮ ጀምሮ ዘራፊ ነው። ከ40 ቀበሌዎች ልጆች ጋር ሲመጣ አይግባባም። በጣም ይኸውልህ አይደባደብም፣ በሰፈር አይደባደብም። አጥብቆ ብቻ ሰመንፑል ገብቶ ራስ ሆቴል እንደ ሸራተን አይነት ብዙ ነገር ቦታ ገብቶ ልክ ዋና ሲዋኙ ቦርሳ ምናምን እንትን የውጭ ዜጎችን ቦርሳ እየወሰደ ምን እያለ የሚመጣ ራሱ በደህንነቱ ስር በዘራፊነት ያስቀምጡ ሰው ነበር። እና የባለ እንትን ይሄ ባለ ሀብቶች ምናምን ላፕቶፕ ምናምን ማንሳት እንዲህ በሌብነት የተቀመጠ፣ በሌብነት ያደገ ልጅ ነው። በጣም የመጨረሻ መሰሪ ልጅ ነው ይሄ ልጅ። ይሄ ከልጅነቱ ታሪኩ ስላወቅኩ ነው። ጌታቸው አሰፋ ነው ይሄ ልጅን ያሳደገው ከታች ጀምሮ። ይሄንን ነው ታሪኩ። ስለዚህ ታሪኩ ይሄ ሰውዬ የደቡብ ህዝብ የደቡብ አይደለም ማለት ነው። ትውልዱ እንትን አባትየው ግን አቶ ዘሪሁን ደቡብ አካባቢ ትውልዳቸው የድሮ ትውልዳቸው ዘንትን ዘራች ከደቡብ ሊመጣ ይችላል። ስለዚህ ይሄን ነው clear ላድርግላችሁ ብዬ ነው። Thank you so much። እንግዲህ ደቂቃ እያለፈን ነው። ማብራሪያው በጣም ሰዓት ስለሌለን ነው። ከአሁን በፊት የዶክተር ሀሺም ቶፊቅ የቀድሞ ብሔራዊ መረጃ ደህንነት አገልግሎት ምክትል ዋና ዳይሬክተር የነበረው፣ ከዚያም የቴክኒክ መምሪያ ዋና ኃላፊ እንዲሁም የአስተዳደርና የፋይናንስ አስተዳደር ዘርፍ ኃላፊ የነበረው ተይዞ ለፍርድ ቤት ቀርበዋል። ዛሬ ፍርድ ቤት ቀርበዋል። ፍርድ ቤት ከሳቸው ጋር ሶስት ሰው ነው አራት ሰው ነው የቀረቡት። አራቱም የደህንነት አካሎች ናቸው። አንድ የፖሊስ ነበረበት፣ አንድ የፖሊስ አለበት። እንግዲህ መረጃ ሌሎቹ የተያዙት መረጃ በማሸሽ ነበር። በዘመዱ በምናምን ዶክተር እንትን ሀሺም ጋር በመሆን ዘመንትን በማሸሽ ነበር፣ መረጃ በማሸሽ ምናምን። ዶክተር ሀሺም ማለት በአጠቃላይ አንድ ነገር ልንገራችሁ፣ ውጪ ላይ የማይነገር ነገር። ዶክተር ሀሺም ማለት እያንዳንድ ባለስልጣኖች ወይ አንድ ነገር ልንገራችሁ፣ የሰራችሁትን ወንጀል ከድሮ የድሮ አሁን የተባረሩት፣ ከኦህዴድ ላይ የተባረሩት፣ ከብአዴን ላይ የተባረራችሁት የእናንተን መረጃ አሳልፎ ውጪ ላለው ዘመዱ መረጃውን አሳልፎ ሰጥተዋል ዶክተር ሀሺም ማለት። ስለዚህ እናንተ መከሰስ አለባችሁ ብሎ ምርመራ ላይ ሲናገር ነበር፣ ሰምተነዋል። መረጃችሁ እጃችሁ ላለ ዋና መረጃ ትክክለኛ መረጃውን አሳልፌ ሰጥቻለሁ እና ወይ ካለቀቃችሁኝ ወይ እኔ ምርመራ አቁሙብኝ ወይም ደግሞ ማለት ነው ያለው መረጃ እኔም ውጪ ላስተላልፍ ያለው፣ ስለዚህ መረጃው እንዲወጣ አስደርጋለሁ እያለን ያለው። ስጋት አይግባችሁ። ስለዚህ ይሄ ይሆናል ብላችሁ ስጋት አይግባችሁ። የፈለገውን መረጃ አውጣ። እናንተ ወንጀል ከወያኔ ጋር ሆናችሁ የሰራችሁ ተገዳችሁ እንጂ ወዳችሁ አይደለም። ይሄ ነገር ሊሰማ የኢትዮጵያ ሕዝብ ማወቅ አለበት። የኢትዮጵያ ሕዝብ ሆይ፣ እያንዳንዱ ወያኔ ስር የነበረው ተገዶ እንጂ ወንጀል ሰራ የነበረው ይሄ ወንጀል ትናንሽ ወንጀል የሰራውን እኛ ዛሬ ላይ የለውጡ አካል እስከሆኑ ድረስ እኛ ግድ የለንም። እኛ የይቅርታ ትውልዶች ነን። እኛን እዛ ውስጥ ተቀምጠው፣ ወያኔ ውስጥ ተቀምጠው ይሄን ለውጥ ስላመጡ የትላንትና ጥፋታቸውን እያየን እኛ ከእንደገና እነሱ መታሰር አለባቸው አንልም። ይሄንን ነገር ለመለወጥ በጣም ብዙ መስዋዕት ከፍለዋል። ስለዚህ ማለት ነው እኛ ግድ የለንም። ይሄ የሚያወጣው መረጃ ምንም ነገር የለም። በጣም ጥቃቅን ትናንሽ ናቸው። ስለዚህ copyright ኡን ኮፒም ተገኝተዋል። ደህንነቶቹ ሁሉ ነገር እንትን ብለዋል። ስለዚህ ስጋት አይግባችሁ። ይህንን ነው የምላችሁ። Thank you so much። በዚሁ አጠናቅቃለሁ ማለት ነው። መልካም ምሽት ይሆንላችሁ። ነገ አርብ ስለሆነ ነገ ላልኖር እችላለሁ። ዛሬ አቶ ተወልደ ናቸው እንግዲህ በጣም ብዙ መረጃ አጠናክሬ እንዳልመጣ ያደረገኝ አቶ ተወልደ የአየር መንገዱ ናቸው። 3 ሰዓት ምናምን live ላይ የውሸቱን እየሰማ ውይ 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 እና ብዙ ነገር አድርጎኝ ነው ዛሬ live ላይ በጣም ብዙ ሳልዘጋጅ የመጣሁበት። በጣም ይቅርታ አቶ ተወልደ፣ በጣም ጊዜን በልተሃል በውሸት የመጨረሻ። እኔ የሚለኝ 22 ሰው በታሪካችሁ ላይ አይታችሁ ታውቃላችሁ? 22 ሰው መግለጫ ሰጥ ለመጀመሪያ በኢትዮጵያ ታሪክ ላይ፣ በኢትዮጵያ ታሪክ ላይ፣ በዓለማችን ታሪክ፣ no ይቅርታ፣ በዓለማችን ታሪክ ለመጀመሪያ ጊዜ የሌባ አይነ ደረቅ 22 ሰው መግለጫ እየሰጠ። እኔ በህይወቴ ውስጥ በጣም ብዙ መግለጫ የዓለም መግለጫዎችን ፈልጎ የሚል በዓለማችን ውስጥ ለመጀመሪያ ጊዜ የሌባ አይነ ደረቅ 22 ሰው መግለጫ ሰጠ። ሁሉንም በወንጀል ለማነካካት ተወልደ ምን ያደርግ ነበር? የአየር መንገዱ ዳይሬክተር እዚህ ጉዳይ ላይ እሱ ማብራሪያ ይስጥበት። 22 ናቸው። አይከሌ ይስጥበት ይላል። ሁሉንም አነካክተው ሁሉንም በወንጀል እዛ ጋር አነካክተው ምን ብሎ ብዙ ነገር ያደረገ ነበር እና በቃ 3 ሰዓት ሙሉ ተምቻቸው የመጨረሻ በቃ ውይ ኧረ በስመ አብ የሌባ አይነ ደረቅ፣ እኔ እምነቴ ነው፣ የሌባ አይነ ደረቅ እንደዚህ አይነት ሰው አይቼ አላውቅም። ለማንኛውም ክፍል 1፣ ክፍል 2፣ ክፍል 3 ይመጣል። ይሄ ነገር ስመጣልን በመረጃ ነው እመጣላችሁ ወገኖቼ። የድሮ አየር መንገድ ውስጥ የሰራ ሰራተኞችን ይዤላችሁ ነው የምመጣው። በጣም ሶስት ልጆች አሉ። አንደኛው እዚሁ እንግሊዝ ላይ አለ፣ አንደኛው ካናዳ ላይ አለ። እነዚህ ልጆችን ይዤ እመጣላችኋለሁ። ሁለቱንም በ speaker ላይ አድርገን ምን ምን ወንጀሎች እንደፈጸመ የኢትዮጵያ ሕዝብ አደባባይ ላይ ያየ የሚመጣው ክፍል ሁለት ክፍል የሚቀጥለው ክፍል እሱን አድርገን እኔ አንተን ሰዓት ስለሌለኝ ነው እንጂ የአንተ ወንጀል ብዙ አሁን ከነካካይን እኛ ራሳችን መጠን ይባላል። እኛ ከነካካይን እኮ ምን ችግር አለው? መጎልጎል እኮ ነው። እኔ አንተ መረጃ በጣም ብዙ አለ። ስለዚህ ዛሬ የዋሻቸው ብዙ ነገሮች ስላሉ እኛ እንመጣላለን። Thanks። አንተ ራስህ እንደ 22 ሰው እንዴት መግለጫ ይሰጣል? እንዴት 22 ሰው መግለጫ ይሰጣል? በዓለማችን የመጀመሪያ ሪከርድ ሰበረ። እኔ ወያኔ ሁሌ ሪከርድ ይሰብራል እንዴ? መርከብ በመስረቅ የዓለማችን Guinness Book ላይ እንዲጻፍ አስደረግ ነው። Guinness Book ላይ መርከብና plane በመስረቁ ብለን ክንፈ ዳኘ Guinness Book ላይ መመዝገብ አለበት ያለ ልጆች ነን እኛ። አሁንም ተወልደ ማለት በ Guinness Book ላይ መመዝገብ አለበት። በዓለማችን ታሪክ 22 ሰው መግለጫ ተቀምጦ እንዲሰጥ ያደረገ እንዲህ አይነት እኔ አይቼ አላቅም። እኔ ወያኔ ጉድ ሁሌ ታሪክ እንደሰራ ግን ያልሰረቃችሁን ነገር ምንድን ነው? እኔ ወያኔ ወይ ምንድን ነው ያልሰረቃችሁ? ድምጻችን ብቻ እኮ ነው። በተለይ አማራውን ድምፁንም ሰርቃል፣ አማርኛውን ትችላለህ። ኦሮሞውን ያልሰረቀው ኦሮምኛውን ብቻ ነው። ውይ ወያኔ ወይ እኔ ያልሰረቃችሁ ነገር የለም። እናንተ ያልሰረቃችሁ ነገር እናንተ እኮ ሰርቃችሁ ብቻ ለገበያ እኛን በባርነት አለማ አውጣችሁ አለመሸጣችሁ ሽጣችኋል። ለካ ሴቶቻችንን ለአረቦች ሽጣችኋል። እናንተ እኮ ምን እንዴ ያርጋችኋል? ለካ ሽጣችሁናንም እንዴ ምኑን እከራከራለሁ? አልሸጣችሁንም ብዬ ልከራከራችሁ። ሴቶቻችን አረብ ሀገር ሽጣችኋል። ምን ያላደረጋችሁ ነገር ድምጻችንን። አው እንግዲህ ሶማልኛ አለ፣ ሶማልኛ ለካ ሶማልኛም ትችላላችሁ እንዴ? ሶማልኛም ለካ ማን ነበር ያባለፈ የተያዘው? እሱ ለካ ይችላል። ምን ያልሰረቃችሁ? Okay፣ ለማንኛውም እኔ ሰዓት የለኝም። መልካም ጊዜ ይሁንላችሁ፣ መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች። ውይ የወያኔ ነገር ምንም ማለቂያ የለውም። ምን ሰዓትም ስለሌለን እንጂ ማለቂያ የለውም የነሱ ነገር። ምኑን እንጨርሳለን? ኢትዮጵያ ለዘላለም ትኑር። ቻው በሉ።